በጌታ በኢየሱስ ስም አሜን። ሮሜ ምዕራፍ 8 ቁጥር 1 ነው የምናየው። ጌታ እንደረዳን ሮሜ 8 ከሮሜ 7 ከ14 እስከ 25 ያለውን ይዞ የተሻገረ ነው። እንዲያያዝላችሁ ከዛ ሙሉ ታነቡታላችሁ እናንተ። ከሮሜ ምዕራፍ 7 ቁጥር 14 እስከ መጨረሻው እስከ 25 ያለው የተያያዘ ነው። እዛ ውስጥ ላሉ ለተጠቀሱ ችግሮች፣ ለድካሞች፣ ላለመበርታት፣ የሚፈለገው ሌላ ነገር ሆኖ የማይፈለገውን ማድረግ፣ በውስጥ ሌላ አንድ ኃይል ጳውሎስ የሚናገረው እና በዛ ሕይወት ውስጥ የኖረን ሰው ማን ነው ሊታደገው የሚችለው? ይህንን ምስኪንነት ማን ነው የሚያስቀረው ብሎ መልስ ደግሞ ሲያገኝለት እዚህ ጋር ቁጥር 1 ጌታ ስሙ ይባረክ። አሜን። እና ያንን በደንብ አንብቡት። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። እንግዲህ የሚለው ከዛ የተያያዘው ነው። እኔም ማወራላችሁ ግን በክርስቶስ ኢየሱስ ላሉት፣ በሱ ላሉት ኩነኔ የለባቸው። ምን ማለት ነው? በክርስቶስ ኢየሱስ ላሉት እነማን ናቸው? በዛ በክርስቶስ በሚለው ውስጥ ያሉ ኩነኔ የሌለባቸው አሁን ነው የሚለው። አሁን አሁን ጌታ ስሙ ይባረክ። መቼ? አሁን አሁን ነው የሚለው። ትናንት አይልም፣ ከትናንት ወዲያ አይልም። ጌታ ይመስገን። መቼ ነው የሚለው? አሁን። ትናንትም የሆነ ኑሮ አለ፣ የሆነ አመለካከት አለ፣ የሆነ አስተሳሰብ አለ። የትናንት ለዛሬ አይሆንም። ክርስትና እንግዲህ ምን ማለት ነው? የያሁን ማለት ነው። የሆነ ወደ ኋላ ሄደን የምንተርክለት የምንዘክርለት ምናምን አይደለም። ክርስትና የመቼ ነው? የአሁን ነው። ወደ ኋላ ተሄዶ አይኖርም አይደል? ክርስትና ህይወት ከሆነ ህይወት የመቼ ነው? የአሁን ነው፣ የዛሬ ነው። ጌታ ስሙ ይባረክ። ነገም ሲመጣ እኮ መቼ ነው የሚሆነው? አሁን ነው የሚሆነው። ለዚህ ነው እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸው። ምን ማለት ነው? አሁን በክርስቶስ ያሉ አሁን በክርስቶስ ኢየሱስ ያሉት ምን ማለቱ ነው ሲል፣ አንደኛ በክርስቶስ ኢየሱስ ባገኙት ህይወት። አንደኛው ምንድን ነው ያገኘነው? በክርስቶስ ህይወት ነው ያገኘነው። ልክ እሱ ጌታ ኢየሱስ ምንድን ነው ያለው? ዮሐንስ ምዕራፍ 10 ቁጥር 10 ላይ ሌባው ሊሰርቅ ሊያርድ ሊያጠፋ እንጂ ስለሌላ ስለምንም አይመጣም፣ እኔ ግን አለ ህይወት እንዲሆንላችሁ እንዲበዛላችሁ መጣሁ። በቃ መጥቻለሁ። ምን እንዲሆንላችሁ? ህይወት እንዲሆንላችሁ። እንግዲህ የመጀመሪያው በክርስቶስ ኢየሱስ መሆን ምን ማግኘት ነው? ህይወት ማግኘት። የማንን ህይወት ማግኘት? እንግዲህ እኛ ጋር ሲመጣ ሌላ ህይወት ነበር የነበረን ሌላ ህይወት ነው። ለእግዚአብሔር የሆነ ህይወት የለንም። ለሱ የሞተ ለዓለምና ለራሳችን ለሰይጣን ግን የሚኖር ሕያው የሆነ ህይወት ነበር የነበረን። ለእግዚአብሔር ግን ምን የሆነ? ሙት የሆነ። የክርስቶስ ኢየሱስ መምጣት ለኛ ህይወትን ይዞ መምጣት ለማን የሚያኖር ነው? ለራሱ የሚያኖር። ለዚህ ነው በክርስቶስ ኢየሱስ ላሉ አሁን ያን የክርስቶስን ኢየሱስን ህይወት ተቀብለው በዛ ህይወት አሁን ያሉ ምን የለባቸው? ኩነኔ የለባቸው። መጀመሪያ የነበረን ህይወት የምን ህይወት ነበር ማለት ነው? የኩነኔ ህይወት ነበር፣ የተኮነነ ህይወት ነበር የነበረን። እኛም በኩነኔ ውስጥ ነበር። ማንነታችን እኛ ሰውነታችን የተኮነነ ነበር። ከምኑ የተነሳ? ከህይወቱ የተነሳ። ያ የመጀመሪያው ንጹህ ህይወት ተበላሸ፣ corrupted ሆነ እና ምን ሆነ? ኩነኔ ውስጥ ወደቀ። ከዛ ከኩነኔ የሚያወጣ ደግሞ ምን መጣ? ሌላ ህይወት መጣ። ጌታ ስሙ ይባረክ። እኔ ህይወት እንድሰጣቸው ህይወት እንዲያገኙ ጌታ ስሙ ይባረክ። አይደል እንዴ ያለው? ዮሐንስ ምዕራፍ 5:24ንም አንብቡት። ምንድን ነው የሚለው? እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝንም የሚያምን የዘላለም ህይወት አለው። ምን አለው? የዘላለም ህይወት። ጌታ ስሙ ይባረክ። በክርስቶስ ነን ስንል ክርስቶስ ምን ሰጥቶናል? የዘላለም ህይወት። ህይወት ነው የሰጠን። የምን ህይወት ነው የሰጠን? የዘላለም ህይወት። ከዚህ በኋላ ያለው ህይወት የምንጠብቀው ከሆነ ህይወቱ በ corrupted ሊሆን አይችልም። ይሄ ህይወት የሚጠፋ አይደለም የተሰጠን። የምን ህይወት ነው? የዘላለም ህይወት ነው። በደንብ ስሙ። አንደኛ ጴጥሮስ ምዕራፍ 1 ቁጥር 23 ላይ ምንድን ነው የሚለው? ዳግም የተወለዳችሁት ይላል ከማይጠፋ ዘር ለዘላለም በሚኖር ከማይጠፋ ከእግዚአብሔር ቃል ነው የተወለዳችሁት ይላል። ምን ከማይል?
ከማይጠፋ። እና የክርስቶስ ሕይወት ያላቸው አሁን ምን የለባቸውም? ኩነኔ የለባቸውም። ጌታ ስሙ ይባረክ። ሰርተው አይደለም፣ ስለሰሩ አይደለም፣ መልካም ስለሆኑ አይደለም፣ አይፈለግም አይደለም፣ አስፈላጊ ነው። መልካምነት አስፈላጊ ነው። መልካም ስራ አስፈላጊ ነው። በመልካምነት ወይም በመልካም ስራ አይደለም ግን ያገኘ ነው፣ ስጦታ ነው። ለዚህ ነው ብዙ ጊዜ እኮ የክርስቶስ ሕይወት በአማኞች ውስጥ አለኝ የሚለው ክብደት አይሰጠውም ስለማይሰራው። ሰው ግን በውጭ ሆኖ ለሚሰራው ነገር ክብደት ይሰጣል። ለመስራት ክብደት ይሰጣል። በስራ ምን አገኛለሁ ብሎ፣ ሕይወት አገኛለሁ፣ ጸድቃለሁ ብሎ፣ አልኮነንም ብሎ። ግን በስራ ምንም ምንም አይነት ስራ ቢሰራ የኛ የሰው ስራ እግዚአብሔርን ከማስደሰት አልፎ የእግዚአብሔርን ሕይወት ተካፋይ ሊያደርግ አይችልም። በፍጹም አይችልም። በፍጹም አይችልም። ይሄ የተሰጠን ሕይወት ነው። የተቀበልነው ነው። የተካፈልነው ነው። ሕይወታችን ነው። ቆላስያስ ምዕራፍ 1 ቁጥር ማን ነው 3 ቁጥር 4ም ላይ እንደዚህ ይላል። ሕይወታችን የሆነ ክርስቶስ በሚገለጥበት ጊዜ ይላል። ሕይወታችን የሆነ ክርስቶስ። ሰው ቢያስብ እንኳን፣ ልብ በሉ፣ ቢያስብ እንኳን ስራ ሰርቼ ሕያው ሆናለሁ፣ ስራ ሰርቼ ጸድቃለሁ፣ ስራ ሰርቼ ከኩነኔ እወጣለሁ ብሎ ቢያስብ እንኳን በስራ ግን የክርስቶስ ሕይወት አይገኝም። በሰው ስራ የክርስቶስ ሕይወት የሚገኝ ከሆነ ክርስቶስን ሰርተን ምን አረግ ነው? አመጣ ነው ማለት ነው። ጽድቅን ሰርቶ ሰው ማምጣት እንደሚችለው በእሱ አስተሳሰብ የክርስቶስን ሕይወት በስራ ማግኘት ከሆነ ያ ሕይወት በማን የሚሰራ ነው? እንደውም እኮ ከክርስቶስ ሕይወት አለፍን ማለት እኮ ነው። እናንተ ከሰራችሁት፣ ካበጃችሁት፣ የምታበጁት እኮ የእናንተ ውጤት ነው። ከእናንተ ውስጥ የወጣ ነው። ከምታበጁት ነገር እኮ ትበልጣላችሁ። ለዚህ ነው ይሄ ስጦታ ነው። ጌታ ስሙ ይባረክ። ክብር ለኢየሱስ ይሁን። ሕይወታችን የሆነ ክርስቶስ በሚገለጥበት ጊዜ ይላል። ሕይወታችን ማን ነው? ክርስቶስ ነው። እና እዚህ ዮሐንስ ምዕራፍ 5 ቁጥር 25 ላይ ምንድን ነበር የሚለው? 24 ላይ እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው፣ ከሞትም ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም። ከምኑ የተነሳ? ከሕይወቱ የተነሳ። ከእኛ ማንነት አይደለም ኩነኔ የሌለን፣ የእኛ ማንነት አይደለም ኩነኔ አልባ ያደረገን፣ የተቀበልነው ሕይወት ነው። ይህ ሕይወት ደግሞ የምንድን ነው? የዘላለም ሕይወት ነው። አንዳንድ ጊዜ ልብ በሉ፣ አማኞች ሲሳሳቱ ማድረግ ያለባቸው መልካም ስራ፣ መልካም ንግግር፣ መልካም ሕይወት ማድረግ ሲሳናቸው ይኮነናሉ። በቃ የተኮነኑም ነው የሚመስላቸው። No፣ እንወቀሳለን እንጂ አንኮነንም። መወቀስና መኮነን ይለያያል። መንፈስ ቅዱስ ምን ይለናል? ይወቅሰናል እንጂ አይኮንነንም። የተቀበልነው የዘላለም ሕይወት ነው። የማይኮነን ሕይወት ነው የተቀበልነው። ግን ይወቅሰናል። አንተ እኮ የዘላለም ሕይወት አለህ፣ የክርስቶስ ሕይወት ተቀብለኸዋል። እንደ ክርስቶስ መኖር ነው የሚጠበቅብህ። ለምን ከዛ ወረድክ? ስፍራህን ለቀሃል፣ ወርደሃል ብሎ ይወቅሰናል እንጂ ምን አይለንም፣ አይኮንነንም። ሰይጣን ግን ይኮንናል። ሰይጣን ኮነነ ማለት እኛ የተኮነንነን ማለት በምን የተገኘ ስለሆነ? በክርስቶስ ኢየሱስ በስጦታ እንዲሁ ወዶ ነው የሰጠን። ክብር ለኢየሱስ ይሁን። አሜን አላችሁ። ስህተትን encourage እያደረክ ነው ወይም ደግሞ እየደገፍክ ነው እንዳትሉኝ፣ ስህተትን አልደግፍም። የእግዚአብሔር ቃል አይደግፍም አይደል? እንደውም ዮሐንስ ላይ ምንድን ነው የሚለው? ልጆች ሆይ ኃጢአትን እንዳትሰሩ እንዳታደርጉ ይህን እጽፍላችኋለሁ አለና ከእናንተ ግን ምናልባት ቢኖር ቢገኝ ከእናንተ ግን ማንም ኃጢአት ቢሰራ ከአብ ዘንድ ምን አለን አለ? በሰማይ ጠበቃ አለን። ኮናኝ አለን አይደለም የሚለው፣ ምን አለን ነው የሚለው? ጠበቃ አለን። የጠበቃ ስራ ምንድን ነው? ወክሎ መቆም፣ ስለሱ መናገር፣ ስለሱ መከራከር፣ የእሱ የሆነውን ነገር ማስጠበቅ። ምንድን ነው የኛ የሆነ ነገር ጌታ በጥብቅና የሚያቆይልን? የነሱ ነው እንዳይነካባቸው፣ ሃሌሉያ የሚል ያ የሰጠን ሕይወት ጠበቃ አለን። እግዚአብሔር የተቀበለው ጠበቃ፣ ከሳሹን ደግሞ ጠበቃውን ስለተቀበለው ምን ብሎታል? ከሳሹን ጥሎታል። የወንድሞች ከሳሽ ምን ተብሏል ይላል? ወድቋል ነው የሚለው፣ ተጥሏል ነው የሚለው። ጌታ ስሙ ይባረክ። ከሳሽ የለም አይደለም። ከሳሹ ግን ምን ብሏል? ወድቋል። ምን ማለት ነው? የዲያብሎስ ክስ በእግዚአብሔር በዳኛው ፊት ውድቅ ሆኗል። ከማ የተነሳ? ከጠበቃው የተነሳ። እስቲ ጠበቃዬ ብርቱ ነው በሉ። ጠበቃችን ጎበዝ ተናጋሪ፣ ተምሮ ሳይሆን አሸንፎት ነው። አሜን አላችሁ? አሸንፎት ነው። እስቲ በተሸነፈ ሰይጣን አትኮነን በሉት። ታዲያ ልጆች ሆይ ኃጢአትን እንዳትሰሩ እጽፍላችኋለሁ ብሎ ግን ከናንተ ማንም ኃጢአትን ቢሰራ ከአብ ዘንድ ጠበቃ አለው ያለው ግን ከናንተ ምናልባት ብሎ ያለው ለምንድን ነው? ልብ በሉ። ኃጢአት ያለ መብሰል ውጤት ነው። ያለ ማደግ ውጤት ነው። ያለ ማወቅ ውጤት ነው። ማንነቱን ሳያቅ፣ ልኩን ሳያቅ፣ ማድረግ ያለበትን ሳይለይ፣ መለየት ካለበት መለየትን ሳያቅ፣ ሳይረዳ በመንፈሳዊ ነገር ላይ ሕፃን የሆነ ሊስት ይችላል። ያን ጊዜ ግን ሳትክ ተብሎ አይወረወርም። ምን አለው? ጠበቃ አለው። ጌታ ስሙ ይባረክ። ለምን? ወደ ስፍራው እንዲመለስ፣ ያ የተሰጠው ሕይወት እንዲጠበቅለት፣ የእሱ ነው እንዲባል፣ በከሳሹ በዳቢሎስ ፊት ምኑ እንዲነገር፣ ጽድቁ እንዲነገር፣ ሕይወቱ እንዲነገር፣ ኩነኔ የለውም እንዲባል። ስምህ ይባረክ። በዚህ ውስጥ ግን ማ ይወቅሳል? መንፈስ ቅዱስ ግን ምን አይልም? አይኮንንም። እኛን ለመኮነን ሳይሆን የመጣው መንፈስ ቅዱስ ሊረዳን ነው፣ ሊያግዘን ነው። የሚያግዛችሁ አይኮንናችሁም። ድካማችሁ ውስጥ ገብቶ ያበረታችኋል እንጂ፣ አቅጣጫ ያስይዛችኋል እንጂ፣ መስመር ያስይዛችኋል እንጂ፣ ያርማችኋል እንጂ። ለመርዳት ለማገዝ ምን እንድንሆን ያን የተሰጠንን ሕይወት እንድንኖረው፣ የኛ ኑሮ ከዛ ሕይወት ጋር ማች እንዲያደርግ፣ ያ ሕይወት ኑሯችን እንዲሆን እና ያ የክርስቶስ ሕይወት ያላቸው አሁን ያላቸው ምን አይደሉም? የተኮነኑ አይደሉም። አይኮነኑም። ምን የለባቸውም ማለት ነው? ኩነኔ የለባቸውም። ኩነኔ ከሌለባቸው ምን የለባቸውም? ፍርድ የለባቸውም። ፍርድ ከሌለባቸው ከእግዚአብሔር ጋር ምን አላቸው ማለት ነው? ታርቀዋል። ሰላም አላቸው፣ ህብረት አላቸው። ሰይጣን መኮነን ብቻ አይደለም፣ መኮነን አለመቻል ብቻ አይደለም። እኛ ህይወት ውስጥ ገብቶ የመግዛት አቅም ብቃት የለውም። ዳርቻችሁን ማስጠበቅ ትችላላችሁ። ጌታ ስሙ ይባረክ። ዞር በል ማለት ይቻላል። በዛ ህይወት ላይ የሚሰለጥነው ክርስቶስ እንጂ በተሰጠን ህይወት ላይ ሰይጣን አይደለም። ሰይጣን የሚሰለጥንበት ህይወት ከኛ ወጥቷል። ምክንያቱም እሱም ገዢ እኮ ነው። የዚህ ዓለም ምንድን ነው? አምላክ ነው፣ ገዢ ነው። የሚገዛው ግን በክልሉ ነው፣ በግዛቱ ነው። እኛ አሁን ሌላ ዓለም ውስጥ ነው ያለነው። ሃሌሉያ! እርሱ ከጨለማው ስልጣን አዳነን፣ ቤዛነቱንም እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን ነው የሚለው። የፍቅሩ ልጅ መንግስት ወደዛ አፈለሰን ነው የሚለው። ጌታ ስሙ ይባረክ። ስለዚህ ሰይጣን መኮነን ብቻ አይደለም በእግዚአብሔር ፊት፣ እኛንም መግዛት ተጽዕኖ ውስጥ ማስገባት አይችልም። አሁን በእኛና በሰይጣን መካከል አይደለም ጦርነቱ፣ በእግዚአብሔር ሕይወትና በሰይጣን መካከል ነው። በተሰጠን ሕይወትና ማን ያሸንፍ? የክርስቶስ ሕይወት ወይስ ሰይጣን? የክርስቶስን እኮ ሕይወት ያገኘነው ሰይጣን ተሸንፎ ነው። እሱ ባይሸነፍ ኖሮ እኛ አናገኝም። እና በአሸናፊነት የመጣን ሕይወት ዛሬ ብድግ ብሎ ሰይጣን እኛ ውስጥ ያንን ሕይወት ማሸነፍ አይችልም። ከዛ ሕይወት በልጦ የራሱን መስራት አይችልም። እኛን የራሱ ማድረግ አይችልም። በቀን ይምጣ በሌሊት ይምጣ ሰይጣን እኛ ላይ ገዢ መሆን አይችልም። ተሸንፏል። ያ የክርስቶስ ሕይወት የዲያብሎስን ተሸናፊነት የሚያስረዳ ነው በእኛ ውስጥ። አሜን። የኢየሱስን አሸናፊነት የሚያስረዳ ነው በእኛ ውስጥ። ያን ሕይወት እኮ ያገኘነው፣ ልብ በሉ፣ ጌታ ኢየሱስ ለኃጢአታችን ሞቶ ለጽድቃችን ሲነሳ፣ ሮሜ ምዕራፍ 3:24ን ስታነቡት ሲነሳ ለምናችን ሲነሳ ከምንድን ነው ያጸደቀን? ከኃጢአት። ምክንያቱም ሮሜ ምዕራፍ 6 ቁጥር 6 እና ቁጥር 11ን ስታነቡት፣ ቁጥር 6ን ስታነቡት የሞተስ ከኃጢአቱ ምን ብሏል ይላል? ጸድቋል ይላል። ምን ያለ? ኃጢአት በሞቱት ላይ ስልጣን የለውም። ጌታ ስሙ ይባረክ። ሞት ከኃጢአት ምን አደረገን? ነፃ አወጣን። የክርስቶስ ሕይወት አይደለም ሞቱ ከኃጢአት በላይ ነው። ምክንያቱም ሞትን የሻረልን ማን ነው? ኃጢአትን የሻረልን በምኑ ነው? በሞቱ ነው። እንግዲህ በሞቱ ኃጢአት ከተሻረልን በሕይወቱማ እንዴት ትልቅ ነገር አይሆንልንም? ክብር ለኢየሱስ ይሁን። አሜን አላችሁ? በክርስቶስ ኢየሱስ ላሉት አሁን ምን የለባቸውም? ኩነኔ የለባቸው። ከምን የተነሳ? እንደኛው ከክርስቶስ ሕይወት የተነሳ።
ለዚህ አይደል እንዴ ጳውሎስ ገላትያ ምዕራፍ 2 ቁጥር 20 ላይ እኔ አሁን ሕያው ሆኜ አልኖርም አለ። ከክርስቶስ ጋር ምን ብያለሁ? ሞቻ ተሰቅያለሁ፣ ሞቻለሁ። ሃሌሉያ አሜን። ሞቻለሁ። አሁን ለማን ነው የሞተው? ንገሩኝ። ሰውየው እኮ እያወራ ነው። የሞተ ሰው ያወራል እንዴ? ሰውየው እየሰበከ ነው። የሞተ ሰው ይሰብካል እንዴ? ግን ሞቻለሁ እኮ ነው እያለ ያለው። ለማን ነው የሞትኩት ነው? ለኃጢአት። ከዛስ ለሰይጣን፣ ለኩነኔ። ሃሌሉያ አሜን አላችሁ። አይሰራም እኔ ላይ። እኔ ሞቻለሁ፣ ክርስቶስ ግን በእኔ ውስጥ ይኖራል አለ። ሃሌሉያ። በማን ውስጥ? በእኔ ውስጥ። ምን ሆኖ? ሕይወት ሆኖ፣ የእኔ ሕይወት ሆኖ ይኖራል። እና እኔን መግዛት ሰይጣን ከፈለገ አሁን ማንን ማሸነፍ አለበት? ኢየሱስን ማሸነፍ አለበት። ይቻላል ወይ? እኔን መኮነን ከፈለገ አሁን ሰይጣን ኢየሱስን ማሸነፍ አለበት፣ መብለጥ አለበት። ለዚህ ነው ሮሜ ምዕራፍ 8 ቁጥር 34 ላይ እንደዚህ የሚለው፣ የሚያጸድቅ እግዚአብሔር ነው አለ። የሚኮንንስ ማን ነው? አለ ወይ? አጽዳቂ እግዚአብሔር ነው አለ። አጽዳቂ አለ፣ አጽድቆናል፣ እግዚአብሔር ነው። የሚኮንነንስ አለ ወይ? ማን ነው? እኛን መኮነን የሚችል ካለ እሱ ከኛ ሳይሆን ከማን ነው የበለጠው? አሁን ከእግዚአብሔር። አጽድቄያቸዋለሁ ብሎ ጽድቅን ከሰጠን ከእግዚአብሔር በላይ ሆኖ ጽድቅን ገልብጦ ከኛ ውስጥ ኩነኔን ካስቀመጠ ከማን በልጧል? ከእግዚአብሔር በልጧል ማለት ነው። ይቻላል ወይ? ማን ነው አለ? ማን አለ? አለ። እንደውም እኮ ሲያሳፍረው ቆሮንቶስ 15 ላይ ምንድን ነው ያለው? ሞት ሆይ መውጊያ የታል? የሞት መውጊያ ምንድን ነው አለ? ኃጢአት ነው አለ። የታለ መውጊያ? ኃጢአትህ የታል? ምን አደረገው? ገደለው። ስምህ ይባረክ። አሜን አትሉም? ሲኦል ሆይ ድል መንሳትህ የታል? ማን ላይ? ማን ላይ? ማን ላይ? እኛ ላይ። ለምን? ያለን ህይወት የማ ህይወት ነው? የክርስቶስ ህይወት ነው። ስምህ ይባረክ። እኔ የክርስቶስ ህይወት አለኝ በሉ እስቲ። ትክክለኛ ኑሮ የሚጀምረው እንዲህ ያለውን ትክክለኛ እውቀት መሰረት አድርጎ ነው። ይሄ እውነት ሲሆንላችሁ፣ ውስጣችሁ ሲዋሃድ፣ ለዚህ conscious ስትሆኑ፣ አስተሳሰባችሁ ይሄ ሲሆን፣ በዚህ ልክ ራሳችሁን ስትቆጥሩት፣ ልክ በዚህ አመለካከት በዚህ አስተሳሰብ ውስጥ ስንሆን ዲያብሎስም ያውቃል። በጣም ነው የሚያውቀው። ብዙ ጊዜ እኮ እድል የሚያገኘው ከኛ ጋር አሸንፎን አይደለም፣ አማኞችን አለማወቃችንን ተገን አድርጎ ነው እንጂ በሜዳ ለሜዳ እኮ ነው የሚናገረው። ጳውሎስን አውቀዋለሁ አይደል እንዲህ ያለው፣ ኢየሱስንም አውቀዋለሁ፣ የማይደፈሩ ናቸው። እናንተ ግን እነማን ናችሁ አለ። You see፣ አውቀዋለሁ እኮ ያውቃል። አይነካውም። እንደሚያቃጥለው ያውቃል። እንደሚያሳድደው ያውቃል። ስራውን እንደሚያፈርስበት ያውቃል። ከቃሉ በታች እንደሆነ ያውቃል። በክርስቶስ ኢየሱስ ልክ እኮ ነው የቆጠረው። ኢየሱስን አውቀዋለሁ፣ ጳውሎስንም አውቀዋለሁ፣ አውቀዋለሁ። ይሄ ስም እኮ አሁን እናንተ የምትጠሩት በኢየሱስ ስም ዝም ብላችሁ በኢየሱስ የምትሉኝ ስሙ የጋራ እኩል ማንጋ እንደሚሰራ አውቃለሁ አለ። ማና ማንጋ እና ኢየሱስ ጋር። አየህ፣ ጳውሎስ የማን ህይወት ውስጥ ነው ያለው? ህይወቱ የኢየሱስ ከሆነ ስሙ እኮ የሱ ነው። ለዚህ እኮ ነው እንድንበት ዘንድ ከሰማይ በታች ከኢየሱስ ስም በቀር ሌላ የተሰጠን የኔ እኮ ነው ስሙ፣ ያንቺ እኮ ነው ስሙ፣ ያንተ እኮ ነው ስሙ። ስምህ ይባረክ። አሜን አትሉም? ስሙ በተጠራበት ልክ ህይወቱ ይገለጣል። እንግዲህ አሁን በክርስቶስ ኢየሱስ ላሉት ምን የለባቸውም? ኩነኔ የለባቸውም። እስቲ ኩነኔ የለብኝም በሉ። መቼ? አሁን። ትናንት ምንም ሁን የዛሬ ህይወት ነው የዛሬ የሚቆጠረው። አሁን ሃሌሉያ። ምርጫህ ምንድን ነው? አሁን ምንድን ትናንት ብዙ ነገር ሆነህ ሊሆን ይችላል። ብዙ ነገር ውስጥ ገብተሽ ሊሆን ይችላል። ዛሬ ግን ምርጫህ ምንድን ነው? ዛሬ ግን ያለህ ህይወት የማን ነው? እሱ ነው የሚቆጠረው። ክብር ለኢየሱስ ይሁን። አሁን ነው የሚለው። ሃሌሉያ አሜን። ትናንት ሰይጣን ጆሮውን ይዞ እንዲህ እንደሚጎትተው የትም ቦታ ወደሚፈልገው የወሰደ ሰው ቢኖር እና ዛሬ በክርስቶስ ከሆንክ አንተ ነህ ዛሬ የትም ይዘኸው የምትሄደው። ውጣ፣ በዚህ ሂድ፣ በዛ። ጌታ ስሙ ይባረክ። አለቃ አይደለም፣ አለቃው ህይወቱ ነው። የኢየሱስ ህይወት የበላይ የኢየሱስ ህይወት ነው። እስቲ በውስጤ ያለው ህይወት በሉ የመለኮት ነው። የሰው ሕይወት አይደለም የተሰጠን። አንዳንድ ጊዜ የምንላቸው ነገሮች አሉኝ በጥልቅ ስላልገባን ነው። ወደ ቀድሞ ወደ አዳም፣ ይሄ ያልወደቀው አዳም ወደዛ ሕይወት መለሰን ነው No፣ በፍጹም የሰማይና የምድር ያህል ልዩነት አለ። ንጹህ ሰው አይደለም ያመጣው። አሁን ወደ ንጽህና ብቻ አይደለም ያመጣን፣ ንጹህ ሰው አይደለም ያደረገን፣ የራሱን ሕይወት ነው የሰጠን። አሜን አትሉ? የአዳምን ሕይወት አይደለም የመለሰው፣ የራሱን ሕይወት ነው ኢየሱስ የሰጠን። አሜን አትሉም? ቆሮንቶስ 15 ላይ ከ44 ጀምራችሁ አንብቡ። የመጀመሪያው አዳም ከምድር ምድራዊ የሆነው አዳም የእርሱ የሆኑት ሁሉ እንደ እርሱ ምናዊ ናቸው ይላል። ምድራዊ ናቸው ነው የሚለው። ያ የመጀመሪያውን አዳም ደግሞ ምን አለው ይላል? ሕያው ነፍስ ሆነ፣ ለራሱ ነው። ሁለተኛውን አዳም ደግሞ ከሰማይ ነው አለው። ከሰማይ እሱ ከሰማይ እንደሆነ የእርሱ የሆኑት ሁሉ ምኖች ናቸው አለ? ሰማያዊ ናቸው ይልና የሁለተኛው አዳም ምንድን ነው ያለ? ሕይወት ሰጪ መንፈስ ሆነ ነው የሚለው። ክብር ለኢየሱስ ይሁን። ምን ሰጪ? ሕይወት ሰጪ። ሕይወት ብቻ አይደለም የሆነን፣ ሕይወት ሰጪ ነው ማለት በቀጣይነት። ለዚህ ነው የዘላለም ሕይወት የሚለው፣ የማያቋርጥ ነው። ዛሬም ሕይወት ሰጪ ነው፣ ነገም ሕይወት ሰጪ ነው፣ የዘላለም ሕይወት ሰጪ ነው። ስምህ ይባረክ። ይሄ ነው ከኩነኔ ነፃ ያወጣ። አሜን አሜን አትሉ? አሁን ምን አይደል ምን የለባቸው በማ የሆኑት በክርስቶስ ምን ሕይወት መከተል፣ ማገልገል፣ ማምለክ ቀጥሎ ነው፣ ሌላ ነው። ይህ ሕይወት ማንነት። ጌታ ስሙ ይባረክ። እስቲ ማንነት በሉ፣ ማንነት በሉ፣ እስቲ ማንነቴ በሉ የክርስቶስ ሕይወት ነው። ስምህ ይባረክ። አመሰግንሃለሁ። ማንነቴ በሉ የክርስቶስ ሕይወት ነው። ስምህ ይባረክ። አሁን ኩነኔ የሌለብን የማ ሕይወት ስላለን ነው። አንደኛ እሱ፣ ሁለተኛ ስፍራ position ሰጥቶናል። ጌታ ስሙ ይባረክ። ሕይወት ብቻ ሰጥቶን አይደለም የተተው ነው። ያ ሕይወት ምን አድርጎናል? ልጆች። የማ ልጅ? እግዚአብሔር እኮ ለሕያው ሁሉ ሕይወት ሰጥቷል አይደል እንዴ? ለእጽዋት ሕይወት የለውም እንዴ? ማን ነው የሰጠው? እግዚአብሔር ነው የሰጠው። ግን በራሱ እንዲኖር ነው ያደረገው። በቃ ራሱን ሆኖ ለእኛ ሕይወት ሲሰጠን ግን የማ ልጅ? እንስሳ ሕይወት የለውም እንዴ? እግዚአብሔር ነው የሰጠው። ሕይወት ብቻ አይደለም የተሰጠን። ሁለተኛው ማንነት ልጅ እስቲ ልጅነት ማንነቴ ነው በሉ በሉ ባካችሁ። አዎ ዮሐንስ ላይ እንደዚህ ይላል፣ ባሪያ ለዘላለም በቤት አይኖርም፣ ልጅ ግን ለዘላለም በቤቱ ይኖራል አለ። ባሪያም ሕይወት አለው፣ ልጅም ሕይወት አለው። አይደለም? አለው እኮ። ግን ባሪያው ለማ የተገዛ ነው? አይ እዛኛው ጋር ለኃጢአት የተገዛ ነው። ኃጢአትን የሚያደርግ ሁሉ የኃጢአት ምንድን ነው አለ? ባሪያ ነው አለና ባሪያም ለዘላለም በቤት አይኖርም አለ። በቤት እንዲኖር ከሱ ውስጥ ምን መውጣት አለበት? ኃጢአት። እሱም ከኃጢአት ስር ነፃ መውጣት መቻል አለበት። ልጅነት ላይ ሲመጣ ግን ለዘላለም ይኖራል። አሜን አትሉ? ለዚህ እኮ ነው ይኸው የብሉይ ኪዳን ሰዎች ለዘላለም በቤትህ አኑረኝ ብለው ቢጸልዩ ያምራል፣ በትክክልም ተቀባይነት አለው። የአዲስ ኪዳን ሰዎች ግን ለዘላለም በቤትህ አኑረኝ ብለው ቢጸልዩ ውይ ተቀባይነት የለው። Already ህይወቱ የምን ህይወት ነው? በየት? በቤቱ። ለዚህ ነው ያ መዝሙር በቅንፍ 23 ላይ የአዲስ ኪዳን ትንቢት ነው የምንለው። እግዚአብሔር እረኛዬ ነው የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን ምን አላት? መለሳት። የተመለሰ ነፍስ ነው ያለን። ክብር ለኢየሱስ ይሁን።
እያንዳንዳችን ወደ ገዛ መንገዳችን ምን አልን አለ? አዎ፣ ነገር ግን አሁን አለ ወደ ነፍሳችን እረኛ ምን ብለናል አለ? ተመልሰናል። ነፍሴን ምን አላት አለ? መለሳት። ስለ ስሙም በጽድቅ መንገድ መራኝ። ስለ እኔ አይደለም፣ የእኔ ስራ አይደለም፣ ስለ ስሙ። ምን አለ ከዛስ? በሞት ጥላ መካከል እንኳን ብሄድ ክፉን አልፈራም። ለምን? አንተ ከእኔ ጋር ነህና። ይሄንን ልክ እግዚአብሔር አብሮነቱ እንደ ወንድሜ ሕይወት ነው የሆነህ። አታሳንሰው። አብሮነቱ፣ እጁ በላይህ ላይ፣ ጸጋው በላይህ ላይ፣ ቅባቱ በላይህ ላይ እንዳል እንደሱ አሳነስከው። ሕይወት ነው የሆነህ፣ የማይሞት ሕይወት። ስሙ ይባረክ። ዘላለማዊ ሕይወት፣ ሰይጣን የማይገዛው ሕይወት፣ የማይኮነን ሕይወት። አታሳንሱ። እውነት አይደለም ወይ እግዚአብሔር ከኔ ጋር ነው? ነው። እርዳኝ ያሉትን ሁሉ እግዚአብሔር ይረዳል። ክፉ አይደለም። ለክፉዎችም ምንድን ነው ስለሚል፣ ቸር ነው ስለሚል የእግዚአብሔር ቃል። ለእኔ ግን ሕይወት ነው የሆነኝ። ስምህ ይባረክ። ረዳት ብቻ አይደለም፣ አጋዥ ብቻ አይደለም፣ ከጎኔ ብቻ አይደለም የሆነው፣ ሕይወት ነው የሆነኝ። በሞት ጥላ መካከል እንኳን ብሄድ ክፉን አልፈራም። በእኔ ላይ ምን የለውም? ስልጣን የለውም። ምክንያቱም የኔ ሕይወት በማልክ ነው። የማ ሕይወት ነው የተሰጠኝ? የኢየሱስ። እንኳን ሊገዛህ እኮ በስሜ ምን በለው ነው ያለው ዲያብሎስን። አስወጡት፣ ተቃወሙት፣ ከእናንተም ይሸሻል። ለዲያብሎስ እድል ፈንታ ምን ብላችሁ አሁን የእሱን ነገር ትነካል? ምን ብላችሁ? ኧረ መውረድ ነው ነው እኮ የሚለው። ልካችሁን እወቁ እንጂ የተናቀ እኮ ነው። ልንገራችሁ፣ ሕዝቅኤል 28ንም ኢሳይያስ 14ንም አንብቡ። ዲያብሎስ ሰይጣንን ከሰማይ ምን አለው ይላል? ጣለው፣ ከምድርስ ቆረጠው ይላል። እኛ ደግሞ ይሄ position በሰማያዊ ስፍራ ምን ቦታ ተሰጥቶናል። ጌታ ስሙ ይባረክ። የምን ቦታ? የጻድቃንነት፣ የቅዱሳን የምን ቦታ ነው የተሰጠን? የልጅነት። እስቲ የልጅነት በሉ። ጌታ በኢየሱስ የምን የልጅነት። ልብ በሉ። ዕብራውያን 1 ላይ ስታነቡት፣ ዕብራውያን 1 ላይ ስታነቡት በኩርነትን ወደ ዓለም ይዞ ሲገባ ይላል የእግዚአብሔር መላእክቶች ሁሉ ለሱ ምን ይበሉ አለ? ይስገዱ። ምን ይዞ ስለገባ? በኩርነትን፣ ምን ልጅነትን ይዞ ስለገባ። ለማ ልጅነትን ሊሰጥ? ለኛ። የእግዚአብሔር መላእክቶች ሁሉ ለሱ ምን ይበሉ? ይስገዱ። ምን ይዞ መጥቷልና? ልጅነትን እንጂ ሲመጣማ እኮ የባሪያን መልክ ይዞ ነው የመጣው። ግን በዛ ውስጥ ምንድን ነው ይዞ የመጣው? ልጅነትን። ለማ? ለኛ በኩርነትን። ለዚህ ነው ዮሐንስ 17 ላይ ሃሌሉያ አባት ሆይ አለ የሰጠኸኝን ክብር ሰጥቻቸዋለሁ። ስፍራ አየህ፣ የሰጠኸኝን ክብር ምን ብያቸዋል? ሰጥቻቸዋለሁ። ማለት ምን ማለት ነው? እኔ በከበርኩበት በምድር ላይ ሲመላለስ አጋንንትን ውጣ ሲለው ሲያወጣ፣ ባህሩን ጸጥ በል ሲለው ጸጥ ሲል፣ በለሲቱን ድረቂ ሲላት ስትደርቅ፣ አሳውን ገንዘብ አምጣ ሲለው እሺ ሲል፣ በምን መልኩ ነው ገንዘብ አሳ ውስጥ የሚገኘው? ሙታንን ተነሱ ሲል እሺ ብለው የሚነሱለት መስቀል ላይ እስኪመጣ ድረስ ያ የነበረውን ክብር ምን ብያቸዋለሁ? ሰጥቼ። ያን ሁሉ በምን አደረገው? በእግዚአብሔር ልጅነት። ያንን ልጅነት፣ ያን የልጅነትን ክብር ምን ብያቸዋለሁ? ሰጥቻቸዋለሁ። አሁን በቃ የመጣሁበት ትልቁ ዓላማ ይሄ ነው። ከዚህ በኋላ አባት ሆይ ዓለም ሳይፈጠር ባንተ ዘንድ በነበረኝ ክብር እኔን ምን በለኝ? አክብረኝ። ይሄን ግን ምን ብያቸዋለሁ? ሰጥቻቸዋለሁ። የቱ ነበር ዓለም ሳይፈጠር በፊት እሱ የነበረው ክብር? አብ፣ ወልድ፣ መንፈስ ቅዱስ የሚለው የሥላሴ አንዱ አካል። ጌታ ስሙ ይባረክ፣ ስሙ ይክበር። አሜን። እዛ ላይ እኛ ስለማንደርስ የልጅነቱን ግን ምን አለን? ሰጠን። የሥላሴ አንዱ አካል ልንሆን አንችልም። አሁን ለየ ጌታ በስጋም መለኮትም ሆኖ እንደመጣ፣ በስጋ የመጣበት ደግሞ የሰውም ልጅ የእግዚአብሔርም ልጅ የሆነበትን ያን የእግዚአብሔርን ልጅ ለሰው ልጆች ሰጠ። የእግዚአብሔር ልጅነትን ለማን ሰጠ? ለሰው ልጆች፣ ለኛ። እኛን የሰው ልጆችን የማን ልጆች አደረገን? የእግዚአብሔር ልጆች አደረገን። አየ፣ ሰው ብቻ መሆን አበቃ። ተራ መሆን አበቃ። እንደ ማንም መሆን አበቃ። ክብር አለህ፣ ስፍራ አለህ። ጌታ ስሙ ይባረክ። አሜን አትለውም? ስሙ ይክበር። ለዚህ ነው ኩነኔ የለብንም። ይህን ማን ይኮንን? ማን በልጦ? ይሄ እኮ የእግዚአብሔር ልጅነት ከሰይጣን አይደለም ከመላእክትም በላይ ነው። ይስገዱለት ይላል እኮ። ይሄንን ምን ይዞ ለመጣ? ክብር። ይህን ብኩርናን ወደ ዓለም ይዞ ሲገባ፣ ሃሌሉያ። የእግዚአብሔር መላእክቶች ሁሉ ለእርሱ ምን ይበሉ አለ? ይስገዱ። ሃሌሉያ አሜን። ለእሱ ተሰገደለት። ምን ይዞ ስለመጣ? በኩርነትን፣ ልጅ። ለዚህ አይደለም እንዴ ቆሮንቶስ ምዕራፍ ሁለተኛ ቆሮንቶስ ምዕራፍ 6 ላይ አለ፣ ከእናንተ የበሰለ የለም፣ አዋቂ የለም፣ አስተዋይ የለም አለና ምንድን ነው ያለው? ጥቂት በሆነ ነገር ይቅርና በመላእክት እንኳን ልንፈርድ እንደምንችል አታውቁምን? የሰማችሁ ነው፣ የሰማችሁ ነው። መንፈስ ናቸው። አዎ። የእግዚአብሔርን ፊት ያያሉ። አዎ። ሁልጊዜ ግን ምኖች ናቸው? አገልጋዮች፣ ባሪያዎች ናቸው። እኛስ ምኖች ነን? ልጆች። አንዱም መልአክ እግዚአብሔርን አይመስልም። መንፈስ ይሁን እንጂ አንዱም መልአክ በእግዚአብሔር መልክ በእግዚአብሔር አምሳል አልተፈጠረም። ያደረገልን፣ የእውነት ያደረገልን። ሁለተኛ ማነው? አንደኛ ዮሐንስ ምዕራፍ 3 ቁጥር 2 ምንድን ነው የሚለው? ከአንድ ጀምራችሁ አንብቡት። እግዚአብሔር እንዴት አይነት ፍቅር እንደሰጠን እዩ። የእግዚአብሔር ልጆች ተብለን ልንጠራ እግዚአብሔር ምን አይነት ፍቅር እንደሰጠን እዩ። ምን ተብለን ልንጠራ? የእግዚአብሔር እንዲሁም ነን አለ። መጠራት ብቻ ሳይሆን ነን፣ የሆነውን ነው የተጠራንበት እንጂ። ሃሌሉያ። መጠሪያ ስምህ ይባረክ። ልክ ይሄ ክርስቲያን እንደሚባለው እንዲህ ዝም ብሎ የጠቅላላ የጀነራል ስም አደለም የተሰጠን፣ መለያ ነው። ጌታ ስሙ ይባረክ። የእግዚአብሔር ልጆች ነን። አሜን። አብ እንዴት ያለውን ፍቅር እንደሰጠን እዩ። የእግዚአብሔር ልጆች ተብለን ልንጠራ እንዲሁም ነን አለ። ከዛ ምን አለ? አሁን የእግዚአብሔር ልጆች ነን። በክርስቶስ ኢየሱስ ላሉ አሁን ምን የለባቸውም? ኩነኔ የለባቸውም። ለምን? አሁን የእግዚአብሔር ልጆች ናቸው። መቼ? አሁን። አየ፣ በልጅነት ልክ አድርሶናል። ሕይወት ብቻ አይደለም የሰጠን፣ ልጅነት ደግሞ ምን አድርጎናል? ወራሽ። ሃሌሉያ። ምን ወራሽ? እግዚአብሔርን ወራሽ ነው የሚለው። ማለት ምን ማለት? እግዚአብሔር ራሱ የማን ነው? የኔ። ሃሌሉያ። ልጆች ተብለን ልንጠራ እግዚአብሔር እንዴት ያለ ፍቅር እንደሰጠን እዩ፣ እንዲሁም ነን አለና አሁን የእግዚአብሔር ልጆች ነን። ወደፊት ምን እንደሚሆን አልታወቀም። ማለት የእግዚአብሔር ልጆች ምን እንደሚመስሉ ምን እንደሆኑ ገና አልተገለጠም፣ አልታወቀም። ሰው እዛ ላይ አልደረሰበትም። ሲገለጥ ግን እሱ እንዳለ እናውቃለን፣ እርሱንም እንደምንመስል፣ እርሱ እንዳለ እናየዋለን፣ እርሱንም እንደምንመስል እናውቃለን። ማንን? ክርስቶስ ኢየሱስን። ሃሌሉያ አሜን አሜን አላችሁ። ምክንያቱም እኮ ዕብራውያን ላይ ምንድን ነው የሚለው? እርሱ በእግዚአብሔር ፊት አሁን ለኛ ስለኛ ሊታይ ያለ ይላል። ማንን መስሎ? በቃ ቁጭ እኮ እኔን ነው የሚመስሉት። ቁጭ እኮ እንደኔ ናቸው። እና ታዲያ የቱ ጋር ነው የምንኮነነው? እንዴት እንኮነን? ሃሌሉያ። ህይወቱ ህይወት ሆኖን አንደኛ፣ ሁለተኛ ልጆች ሆነን። ጌታ ስሙ ይባረክ። እንዴት ነው የምንኮነነው? እስቲ ከዓለም ጋር አብሬ አልኮንንም በሉ፣ ራሴንም አልኮንንም በሉ። አዎ መለስ በሉ። የሆነ ነገር ስትሳሳቱ መኮንናችሁን፣ ራሳችሁን መርገማችሁን፣ ማረባ ምን አይነት ሰው ነኝ እኔ፣ ብዙ ሰው እኮ ነው የሚለው። አትበሉ። እሱን ማለት ትታችሁ ወዲያው መለስ እኔ እኮ የእግዚአብሔር ልጅ ነኝ፣ ሃሌሉያ፣ ምን ሆኜ ነው ግን እንዲህ ያደረግኩት? እኔ እኮ የእግዚአብሔር ልጅ ነኝ፣ እኔ እኮ የእግዚአብሔር ሕይወት አለኝ፣ የኢየሱስ ሕይወት አለኝ እኮ፣ ምን ሆኜ ነው ግን እንዲህ ያሰብኩት? ይሄ እኔ አይደለም፣ ጌታዬ ይቅር በለኝ፣ አለቀ። ይሄ ነው ትክክለኛ ወይስ እኔ ማረባ? ልክ አንዳንድ ሰው እኔ እድሌን አውቀዋለሁ፣ እኔ ጠማማ ነው የኔ ነገር፣ ደሜ መራራ ነው፣ እኔ ምናምን፣ አማኝም እንዲህ ይላል። ይሄ እግዚአብሔርን ያሳዝናል። የኢየሱስ ክርስቶስን የመስቀል ስራ ውድቅ ያደርገዋል። እንዳልተቀበልን እዛ ላይ እንዳልቆምን ነው የሚያሳየው። ሌላ ምንም ማስረጃ አትጠብቁ። ጳውሎስ እንዳለው ያፈረስኩትን አሁን መልሼ የምገነባ ከሆነ አለ፣ ገላትያ ምዕራፍ 2 ቁጥር 19 20 ምናምን አንብቡት። ያፈረስኩትን መልሼ የምገነባው ከሆነ እኔው ራሴ ኃጢአተኛ እንደሆንኩ እኔ ራሴ አስረዳለሁ አለ። እየሰማችሁ ነው። ያፈረሳችሁትን መልሳችሁ ምን ልትሉ ነው ማለት ነው? እኔ ማረባ የምትሉ ፈርሶ እኮ ወጥታችኋል። ከዛ እዚህ ባላችሁበት ደግሞ መገንባት አይቻልም እኮ። እስቲ ቤታችሁን ወስዳችሁ ሰማይ ስትሄዱ ውሰዱና እዛ ገንቡት። ያን ሁሉ ገንዘብ አውጥቼ ያን ሁሉ ጊዜን በልቶ ላቤን፣ ቤት ሰሪ ምን የለውም እንደሚባል፣ አዎ እንዲህ ሁሉ ነገሬን እንትን ብዬማ አልተወውም። እዚህም የኔ ነው በሰማይም የኔ ነው ብላችሁ እዛ መስራት ትችላላችሁ? አይቻልም። ልክ እንደዛው ማለት ነው። እንደዛው ማለት ነው። ሌላ ነገር እኛ ላይ አሁን ያጋንንት የሆነ የክፉ የሆነ እኛ ላይ መገንባት አይችልም። እስቲ አይችልም በሉ። አይችልም። አያችሁ፣ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም ሲል አንደኛ ኢየሱስ ምናቸው የሆነ ሕይወታቸው የሆነ፣ ሁለተኛ ምን የሆኑ የእግዚአብሔር ልጆች የሆኑ፣ ያ ልካችን ነው። እስቲ ከልኬ አልወርድም በሉ። ቆይ እናንተ ሱቅ ሄዳችሁ 40 ቁጥር ጫማ እያደረጋችሁ እያወቃችሁ 45 ስጠኝ ትላላችሁ? እንደው አይ እንደው እስቲ ልለካው ምናልባት ሊሆነኝ ይችላል ትላላችሁ? አትሉም። እንደውም ይሆናል እስቲ ለካው ሲል እኔ ራሴን እኮ አውቃለሁ አይሆነኝም፣ እኔ የሚሆነኝ 40 ነው አይደል እንዴ የምትሉት? ኦ ሊሆነኝ ይችላል እስቲ አምጣው 45 ሊሆነኝ ይችላል ትላላችሁ። 40 ቁጥር እንደሚሆናችሁ እያወቃችሁ ትላላችሁ ወይ? እንደዛ ካላችሁ እኮ በራሳችሁ ልክ እርግጠኞች አይደላችሁ። እኔ የእግዚአብሔር ልጅ ነኝ። ሃሌሉያ አሜን። የማ ልጅ ነኝ? አዎ። ከዛ የተነሳ ምን የለብኝም? ኩነኔ የለብኝም። ሶስተኛ ኩነኔ የሌለባቸው ሶስተኛው ዳግም በተወለደ መንፈስና በታደሰ አእምሮ አሁን የሚመላለሱ። ጌታ ስሙ ይባረክ። አሜን አላችሁ? አሜን። በታደሰ ምን አእምሮ ምን ማለት ነው? በታደሰ አእምሮ መታደስ ማለት ምን ማለት ነው? እደሳ የሚያስፈልገውስ ምን ነበር? ያረጀ የተበላሸ አይደል? ማንነቱን ያጣ በአንድም በሌላ ያ ህይወት ሲመጣ ልጅነትን ስናገኝ ምን ብለናል? ማንነት አገኘን እኮ አይደል እንዴ? አይደል ወይ? ከዛ ካገኘነው ማንነት ጋር እኩል የሆነ ምን አስተሳሰብ፣ አመለካከት፣ ፍላጎት፣ ዝንባሌ፣ አቆጣጠር። አሁን ብዙውን ጊዜ በደንብ ልብ በሉ፣ እዚህ ጋር ነው መናገር የምፈልገው። የተቀበልነው ህይወት ረብሾን አያውቅም። ልጅነት ረብሾን አያውቅም። በግል እየረበሸን ያለ እያስቸገረን ያለ ምንድን ነው? ያልታደሰ አእምሮ። ማንነት አትበሉ፣ አእምሮ በሉ። እስቲ ለያዩት። ማንነታችንማ ምንድን ነው? የእግዚአብሔር ልጅ። ያልታደሰ ማንነት የለንም። ያልታደሰ ግን ምን አለን? አእምሮ አለን፣ አስተሳሰብ አለን። ዕለት ዕለት መታደስ መቀየር ያለበት። አሁን ዲያብሎስ ይመጣል አማኞች ጋር። አዎ ይመጣል።
አንዳንዱ ጋር እድል ያገኛል። አዎ ያገኛል። አንዳንዱ ጋም ይቆያል። አዎ ይቆያል። አንዳንዱ ሕይወት ውስጥም ገብቶ ይሰራል። አዎ ይሰራል። ሕይወቱ ፈቅዶለት ነው? ስፍራው፣ ማንነቱ፣ ልጅነት ፈቅዶለት ነው ወይስ ያልታደሰ አእምሮ? ያልታደሰ አእምሮ ማለት ልክ ይሄን ሕይወት ከማግኘታችን በፊት፣ ይሄንን ስፍራ ልጅነትን ከማግኘታችን በፊት የምንኖራቸው ኑሮዎች ሁሉ የት ውስጥ አሉ? አእምሮ ውስጥ አሉ። አዲስ ፍጥረት መሆን፣ ሕይወት፣ የኢየሱስን ሕይወት ማግኘት፣ የልጅነትን ስፍራ መቀበል memory ን damage አያደርግም። የዛሬ 40 ዓመት ጌታን ያገኘ ሰው ቢኖር የዛሬ 41 ዓመት የሆነውን ነገር ያስታውሳል። ግን ምን አይለውም? ዛሬ አይኖረውም። ሃሌሉያ። ለምን? ምኑ ታድሷል? አእምሮ ታድሷል። አእምሮ ታድሶ የተቀበለውን ሕይወት አዲሱን የተቀበለውን ስፍራ የልጅነትን ማንነትን እሱን እየኖረው ያንን እያወቀው ግን ምን አይለውም? አይኖረውም። ምን ብሏል ማለት ነው? አእምሮ ታድሷል። ያን የድሮውን አይነት ኑሮ ከኖረ ግን አእምሮ ምን አላለም? አልታደሰም። ሕይወት አልተሰጠውም። ልጅ አልሆነም። ሆኗል። አእምሮው ግን ምን አላለም? አልታደሰም። ሕይወትን በክርስቶስ አገኘን፣ ልጅነትን በክርስቶስ አገኘን። የታደሰን አእምሮ ግን በማን ነው? እሺ፣ ሕይወትን ክርስቶስ ሰጠን፣ ልጅነትን የተቀበልነው ሕይወት ሰጠን። የታደሰን አእምሮ ማን ይስጠን? ማይስጠን። እሺ፣ ማን ይስራው? ማይስራው? እኛው ራሳችን። በምንድን ነው የምንሰራው? መሳሪያው ምንድን ነው? የእግዚአብሔር ቃል። ጌታ ስሙ ይባረክ። አሜን። ለዚህ ነው በአእምሯችሁ መንፈስ ምን በሉ ያለው? ተለወጡ። እናንተው እለውጣችኋለሁ አላለም። ይለውጧችኋል አላለም። የእያንዳንዳችን ድርሻ የእያንዳንዳችን ኃላፊነት ነው። አሜን። በሕይወታችን በሚደርሱ የትኛውም ነገሮች ላይ ተጠያቂ እግዚአብሔር ሳይሆን ተጠያቂ ማን ነው? አሁን ማን ነው? ራሳችን ነን። ጌታ ስሙ ይባረክ። እና ይሄን የታደሰ አእምሮስ የሚሰራው በማን ነው? እስቲ በራሴ ነው በሉ። በምን ግን? በእግዚአብሔር ቃል። ጌታ ስሙ ይባረክ። አሜን። ቃሉ ምናችንን ሊያድሰው ይገባል? አእምሯችንን። ሮሜ ምዕራፍ 12ም እንደዛ ነው የሚለው ቁጥር 2 በልባችሁ መታደስ ተለወጡ እንጂ ይህንን ዓለም ምን አትበሉ፣ አትምሰሉ። አትሁኑ አላለም እኮ፣ ልጆች ነና። ምን አትበሉ ነው ግን ያለው? አትምሰሉ። እነሱን የሚመስል እነሱ የሚያደርጉትን አይነት ነገር ካደረጋችሁ ልጅ ሆናችሁ ግን ማንን ትመስላላችሁ? እነሱን ነው የምትመስሉት። መሆን ግን አትችሉም። ስምህ ይባረክ። አየህ፣ የአእምሮ መታደስ ሲመጣ ከዓለም ጋር መመሳሰልን ያስቀረዋል። ምን አላችሁ? አሁን ትልቅ ትኩረት ልንሰጠው የሚገባ የቱ ጋ ነው ማለት ነው? አእምሮ። ለምን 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 ለምን? የየቀን ተቀን ህይወታችን መሰረት ያደረገው ከምናችን ጋር ነው? ከአእምሯችን ጋር ነው። ለምሳሌ የእግዚአብሔር ልጆች ነን። አዎ። ህይወታችን ክርስቶስ ነው። አዎ። ምድር ላይ ነው ያለነው። አዎ። እንበላለን፣ እንጠጣለን። አዎ። ቤት ያስፈልገናል፣ የቤት ኪራይ። አዎ። የትራንስፖርት። አዎ። አልባሳት። አዎ። አዎ። ግን ህይወቱን እየመነዘርን የእግዚአብሔር ልጅነትን እየመነዘርን ሳይሆን የምንጠቀመው ምናችንን ነው? አእምሯችንን። ስለዚህ ይሄ ቀን ተቀን ያለው ህይወታችን የክርስቶስን ህይወት ልጅነትን እንድንኖር ሁልጊዜ አእምሯችን ምን ማለት አለበት? መታደስ አለበት፣ መለወጥ አለበት፣ መቀየር አለበት። የቱን እንድንኖር? ለምን? ልብ በሉ፣ ምድራዊ ህይወታችን የሚሰራውም የሚኖረውም የሚገለጠውም ምናችን ውስጥ ነው? አእምሯችን ውስጥ ነው። አእምሯችን ውስጥ ነው። ሰይጣንም መጥቶ ደግሞ ሰዎችን attack ማድረግ የሚፈልገው ምን ውስጥ ነው? አእምሮ። ያማ በመንፈስ ቅዱስ የታተመ ነው፣ ሊገባበት አይችልም። Wow! የደህንነትን ወንጌል ተሰብካችሁ በተቀበላችሁ ጊዜ ይላል ኤፌሶን ምዕራፍ 1:13፣ በመንፈስ ቅዱስ ምን አላችሁ ይላል? ታተማችሁ። Sealed ነው የሚለው። ኃጢአትም ይሁን ሰይጣንም ይሁን ያንን ማህተም penetrate አድርጎ መግባትና ያን ቦታ መያዝ በበላይነት መቆጣጠር አይችልም። ስለዚህ እሱም እሱን አይሞክረውም፣ አይፈልገውም። የሚሄደው የት ነው? አእምሮ ጋር። የምትናገረውን ያቀብልሃል፣ የምትፈልገውን ያቀብልሃል፣ የምታደርገውን ያቀብልሃል፣ ውሎህን ያቀብልሃል። አእምሮህ ከታደሰ ግን ውሎህ እንደ ህይወትህ፣ አስተሳሰብህ እንደተቀበልከው ልጅነት ይሆንና ከሱ ትለያለህ። ጌታ ስሙ ይባረክ። ያን ጊዜ ዓለማዊነትን መምሰል ያቆማል። ቆይ ገላትያ ምዕራፍ 5 ከቁጥር 16 ጀምሮ ሂዱ። በመንፈስ ተመላለሱ፣ የስጋን ምኞት አትፈጽሙ። በምን? የስጋን ምኞት ላለመፈጸም መጸለይ ብቻ ሳይሆን በመንፈስ ምን ማለት ነው? መመላለስ። ስንጸልይም በመንፈስ የማንመላለስ ከሆነ ጸሎታችን አይረዳንም። ጸሎትህ ምኞት ከሆነ ምን ይረዳሃል? ጸሎትህ ከእግዚአብሔር ፈቃድ ውጪ ከሆነ ምንድን ነው የሚረዳህ? ይረዳል ወይ? ጸሎታችን ሁሉ ራሱ እንደምን መሆን አለበት? እንደ እግዚአብሔር ቃል መሆን መቻል አለበት። እንደ ተሰጠን ሕይወት መሆን መቻል አለበት። እንደ ተቀበልነው ልጅ ከዛ ጋር match ማድረግ፣ የልጅነትን ጸሎት መጸለይ። ጌታ ስሙ ይባረክ። አሜን አላችሁ። በመንፈስ ምን በሉ? ተመላለሱ፣ የስጋንም ምኞት ምን አትበሉ፣ አትፈጽሙ። መንፈስ በስጋ ላይ፣ ስጋ በመንፈስ ላይ ምን ይላሉ? አዎ ስጋን ይመኛል ይላል መጀመሪያ። ከዛ ሁለቱ እርስ በርስ ምን ይላሉ ይላል? ይቀዋወማሉ፣ ጸብ አለ ይላል። በዚህ በአዲሱ ማንነትና ባልተለወጠ አስተሳሰብ መካከል ጸብ አለ ይላል፣ ክርክር አለ ይላል። ብዙ ጊዜ እላችኋለሁ፣ ወደዚህ ስንነሳ ጸብ አለ፣ ትግል አለ፣ ጦርነት አለ፣ ይቀዋወማሉ ይላል። ከዛ በኋላ የፈለጋችሁትን ማድረግ አትችሉም፣ እንቅፋት ይሆንባችኋል። ምን ካላለ? ካልታደሰ። እንቅፋት ብቻ አይደለም። ጦርነት ካለ ምን አለ? ሁልጊዜ መሸነፍና ማሸነፍ አለ። የቱ ሊያሸንፍ ይችላል? ወደ ክርስቶስ መጥተው back የሚያደርጉ ሰዎች የሉም? ማን አሸነፈ? ህይወቱ የላቸውም፣ ልጅነት የለም። ከዛ የት ይሄዳሉ ግን? እሱን ይዘው ዓለም ውስጥ ገብተው ዓለማዊነትን ሲኖሩ comfort ይሰማቸዋል። የሚያደርጉት ሁሉ ምንድን ነው የሚሆንባቸው? ወቀሳ፣ እምባ፣ ጸጸት። ለምን? የማ አይደለም፣ የነሱ አይደለም። እዚህ ውስጥ የሚጮህ አለ። ያ የተቀበለው ህይወት፣ ያ ልጅነት የኔ እኮ አይደለም ይላል። ግን አእምሮ ደግሞ እዛ ጋር ምን ብሏል? ተጣብቋል። ስለዚህ ሁለቱ ምን ውስጥ ናቸው? ጦርነት ውስጥ ናቸው። ለጊዜው አእምሮ ይደሰታል። ትንሽ ሲቆይና ደግሞ ይሄኛው የመንፈስ አካል ሲነሳ፣ ልጅነት ሲመጣ ምን ይሆናል? ለቅሶ። ለምንድን ነው የሚያለቅሱት? ሄደዋል፣ መርጠው ሄደዋል፣ ተሸንፈው ሄደዋል። የሆኑትን ከሆኑ በኋላ ለምንድን ነው የሚያለቅሱት? ለምን ይጸጸታሉ? ንገሩኝ። የቀመሳችሁም ልትኖሩ ትችላላችሁ። ለምን አታወሩ? ለምንድን ነው? አቅቷቸው እንጂ የማን አይደለም፣ የነሱ አይደለም። Enjoy አያደርጉበትም እስከ መጨረሻ። በልጦ አይገኝም ይሄ። እንደውም ለማን ይተዋቸዋል? ለሰይጣን ኩነኔ ይተዋቸዋል። እዛው ጋር ግን መጥቶ መንፈስ ቅዱስ ምን ይላቸዋል? ይወቅሳቸዋል። ጌታ ስሙ ይባረክ እንጂ ልጅነታቸውን አያጡም። ክብራቸው ግን ምን ይላል? ይነካባቸዋል፣ ይጠፋ፣ ይበላሽም፣ ይቆሽሽባቸዋል። የሰማችሁ ነው። ከዛ ሲመለሱስ እንደገና ጌታን ይቀበላሉ ወይስ ንስሐ ነው የሚገቡት? ምን ማለት ነው? ምኑን ነው ይዞ የሄደው ማለት ነው? አዎ፣ አይደለም፣ አይደለም። ይዞት የሄደው ምኑን ነው? ልጅነትን። ወዴት? አዎ፣ የእሱ ወዳልሆነው ምንን? የዘላለም ሕይወትን ይዞ የተጣላው ለምንድን ነው? አይስማማም። ይሄ ልጅነት አይቀበልም። ይሄ የዘላለም ሕይወት reject ያደርጋል። ይቀዋወማሉ። የምትፈልጉትን ልታደርጉ አትችሉም። ምክንያቱም ልብ በሉ፣ ጌታ ኢየሱስን ስንቀበል ሌላ አእምሮ አይደለም የተሰጠን። እየሰማችሁ ነው። ሌላ ሰውነት አይደለም የተሰጠን። ሌላ የአካል ክፍል አይደለም የተገጠመልን፣ ራሱኑ ነው። ይሄ የተሰጠን የአካል ክፍል በሙሉ በተቀበልነው ሕይወት ልክ መኖር እንዲችል አእምሯችን ምን ማለት አለበት? መታደስ። ምክንያቱም ይሄንን የአካል ክፍል አስተማሪውም አሰልጣኙም መሪውም ምንድን ነውና አእምሮ። አእምሮን ደግሞ ማን መምራት ይፈልጋል? አዲሱ ሕይወት የልጅነት። ስለዚህ ሰብሚት ማድረግ አለበት አእምሮ ለማ? ለልጅነት ልነገረው ይገባል። ለዚህ ነው ዳዊት ምን አለ? ለነፍሴ ነገርኳት አለ። ሃሌሉያ። ምን አትበይኝ ብዬ? አታውኪኝ፣ አታስጨንቂኝ። የእኛን እኮ ነው የተናገረው። ስምህ ይባረክ። አታውኪኝ፣ አታስጨንቂኝ፣ እረፊ አልኳት አለ። እናት ልጇን ጡት እንደምታስጥል ነፍሴን እንዲሁ ምን አልኳት? ዝም አሰኘኋት አለ። ስትነዘንዘኝ ከእግዚአብሔር ሐሳብ ውጪ፣ ከማንነቴ ውጪ። የእሱ እኮ አይደለም። ይሄ የማ ትንቢት ነው? የአዲስ ኪዳን የእኛ ነው። እሱማ ያንኑ ነው። እስቲ ከዚህ በኋላ የነፍሴ ሰባኪ እኔ ነኝ በሉ። እነግራታለሁ በሉ። አስጥላታለሁ በሉ። አስተዋታለሁ በሉ። መልሳታለሁ በሉ። አእምሮ አይገዛኝም በሉ። ከቁጥጥሬም ውጪ አይወጣም በሉ። በአእምሮዬ ላይ በሉ፣ በስሜቴ ላይ በሉ፣ በፈቃዴ ላይ በሉ፣ በምርጫዬ ላይ በሉ፣ እሰለጥንበታለሁ፣ እገዛዋለሁ። ጌታ ስሙ ይባረክ። አሜን አሜን አላችሁ። ያኔ ሰይጣን ምን ያጣል? አቅም ያጣል። መንጠልጠያ እዚህ ጋር ሰተነው ሺህ ጊዜ ሂድ ብትለው ሜንጦ እኮ አለው እንዲህ ሄዶ ስቅል ስቅል ያለ የተንጠለጠለበት። ከዚህ በፊት እኮ ብያችኋለሁ። እኔ ወደ ጌታ ስመጣ አጋንንት ዲያቆናት ሲያስወጡልኝ ለፈለፈ እና እሄድ አላችሁኝ አይደል? እሄዳለሁ፣ ግን ቤቱ አገኘዋለሁ አለን አሉ ሲነግሩኝ ማለት ነው። ካነቁኝ በኋላ ከዛ አነቁኝና ሰው የሰጠኝ በስጦታ የምጠቀመው ነገር ነበረኝ ቤት፣ ያ የአጋንንት ነበር። አየ ለካ መንጠልጠያ እቤት አየ ከዚህ ማባረር ይቻላል፣ ግን እዛ ጋር ልክ እንደዛው ነው። አእምሮ ውስጥ ቦታ ሰጥተነው የእሱን ስራ እያገዝን እዚህ ጋር ግን ሂድ ማለት no no አለ፣ የት ይሄዳል? ለዚህ ነው በአእምሯችሁ መንፈስ ምን በሉ ታደሱ፣ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። ማለት ምን ማለት ነው? ይህን ዓለም አትምሰሉ ማለት ምን ማለት ነው? መጀመሪያ እንለየው እንጂ ዓለም ምንድን ነው የምትመስለው? አትምሰሉ ሲል እናንተ እኮ ምኖች ናችሁ? ከዓለም ልዩ ናችሁ ነው አይደል እንዴ? እንደ ዓለማዊ አትቁጠር፣ እንደ ዓለማዊ አታስብ፣ እንደ ዓለማዊ ዓለማዊ የሚሆነውን አትሁን። ምንድን ነው ዓለም? ዓለም በምን የተያዘ ነው? በክፉ የተያዘ፣ በዲያብሎስ የተያዘ ነው። ዓለም ውስጥ የዲያብሎስ ነገር ነው ያለው። የሚሰራው ስራ ሁሉ እሱ ነው። ዓለም ላይ ያለው የዲያብሎስ ተገልጦ ነው። ዓለም የዲያብሎስ አንጸባራቂ ነች። የእሱ ነው የሚታይባት። እና ዓለምን አትምሰል ከተባለ አንድ አማኝ ምን አለው ማለት ነው? ዲያብሎስ አእምሮ ውስጥ ምን አግኝቷል? ቦታ አግኝቷል። ሐሳብ ውስጥ ቦታ አግኝቷል። የሚያስበውን ሰጥቶታል፣ ተቀብሏል። እሱም ያንን ማሰብ ጀምሯል። በአስተሳሰቡ፣ በአመለካከቱ፣ በፍላጎቱ፣ በአደራረግ፣ ባካሄዱ ማንን እየመሰለ ነው? ዓለምን እየመሰለ ነው። አትምሰል አለ። ጌታ ስሙ ይባረክ። እስቲ ዓለምን አልመስልም በሉ። ለነገሩ ዓለም ውስጥ ያስቀመጠን ዓለምን እየቀየርን ማንን እንድትመስል ነው? አዎ እኔን በሉ እስቲ። ዓለም ማንን እንድትመስል እስቲ እኔን በሉ። እንዴ ምን ሆናችኋል? ጳውሎስ ምንድን ነው ያለው? እኔ ክርስቶስን እንደምመስል እናንተ ምክንያቱም እኔ የማን ነጸብራቅ ነኝ? አየህ፣ ክርስቶስ ዓለምን አትምሰሉ ሲል ይልቁንም ዓለም ማንን መምሰል አለባት? ይህ ሄዳችሁ ወዲያው ፈረዳችሁ እኮ እኔን በሉ እስቲ። እና ምክንያቱም ክርስቶስ የሚገለጠው በማን ነው? ክርስቶስ የሚታየው በማን ነው? አዎ፣ ምክንያቱም የተሰጠ ህይወት የማን ነው? ህይወትህ ማን ነው? ክርስቶስ። ልጅነትህ እኔ ጋማ ሲደርስ no ምን ማድረግ ይቻላል? እንግዲህ ዓለም እንዲሁ ነች። ምን ማድረግ ይቻላል? ምን ሌላ አሁን ለኛ ሌላ state አይፈጠርልን አይባልም። No ነው የሚባለው። አሜን አሜን አትሉ? ኧረ አሜን በሉ። ይሄ ግን የሚሆነው በምንድን ነው? በአእምሮ መታደስ፣ መለወጥ። የአእምሮ ለውጥ ማለት አሁን ያለውን የበፊቱን አመለካከት፣ የበፊቱን አስተሳሰብ፣ አቆጣጠር፣ ዝንባሌ በአዲሱ መቀየር። በቃ የተቀበላችሁትን ህይወት ስርዓቱን አምጥታችሁ አእምሯችሁ ውስጥ ገልበጥ ማድረግ። ስምህ ይባረክ። አሜን። ከዛ በኋላ እግር ማን ወደ መራው? አእምሮ። አእምሮ በማታ ይዞ በአዲሱ ህይወት በልጅነት ጌታ ስሙ ይባረክ። እጅህ እኮ የክርስቶስ የሚሆነው አእምሮ የማ ሲሆን ነው። ምን እኔ አሁን ይሄ አጋንንት እኔ ገስጬም አላቅ፣ በልምድ አይደለም፣ እመነው። በስሜ ተቃወሙት ይወጣል ነው ያለው። በልምድ አይልም። እኔ ባይወጣስ ይቅርብኝ፣ church ይዤው ልሂድ። ምን አላለም? አልታደሰም። አቆጣጠሩ አሁንም የልጅነት አይደለም። እንዴ ልጅ እኮ ነኝ እኔ የእግዚአብሔር ልጅ፣ ይሄ እኮ የተሸነፈ ነው፣ አስወጣዋለሁ። ሂዱት አንተ። አሁን ምን ብሏል ማለት ነው? አእምሮ ተለውጧል፣ ታድሷል። አልችልምነት፣ ደካማነት፣ ይሄ የኩነኔ ምን እንዴ እኔ ስራዬን አውቀዋለሁ። አንድ ጊዜ አንድ ትልቅ ሰው እዛ ኬንያ እያለን ሲያገለግሉን እንዲህ አሉ። አንድ ጊዜ አጋንንት ተገለጠ አሉ። ጸሎት ውስጥ ትልቅ ሰው ናቸው የድሮዎቹ። ተገለጠና በሉ ከሌ ከሌ ሄዳችሁ አስወጡት ብዬ ሰጠሁ አሉ። ከዛ ቢሉት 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 አጋንንቱ እምቢ አለና መጨረሻ ላይ ሳቀ አሉ። እና እኔና አንተ አብረን ጠጅ ቤት አልነበርንም አለው አለ አንዱን። ከዛ ሁሉም ኮምሽሽ ይሉና መጡ አሉ። መጡ። አስወጣችሁት? ፈሩ። አልወጣም። ለምን? እንዲህ አለኝ አላሉ። ይሄ ድሮም ቅንነቱን ይኸው። ምን አለህ? በቀደም ጠጅ ቤት አብረን አልነበርንም አለኛል። ነበርክ? አዎ ነበርኩ። በል ሂድና ንስሐ ግባና ሄደህ አስወጣው አልኩት አሉ። ሄዶ ንስሐ ገባ። ንስሐ ገባ? አዎ። ሂድና አስወጣው። ሄዶ በኢየሱስ ስም ብሎ አስወጣው። እየሰማችሁ ነው። ልጅነት ሰጡት። አሁን ልጅነት የሚገለጠው በታደሰ አእምሮ ውስጥ ነው። የልጅነት ስልጣን የሚገለጠው በታደሰ አእምሮ ውስጥ ነው። አየህ፣ አእምሮ ካልታደሰ ምን ያህል እንቅፋት እንደሚሆን፣ ያልታደሰ አእምሮ ለአዲሱ ሰው ምን ያህል ወጥመድ እንደሚሆን፣ ያልታደሰ አእምሮ ምን ያህል ለሰይጣን ጉልበት እንደሚሆነው፣ አቅም እንደሚሆነው እና በአእምሯችሁ መንፈስ ታደሱ ሲል እግዚአብሔር ለማ ብሎ ነው። ያን የከበረ ሕይወት በዛው ልክ እንድንኖረው፣ የከበረውን ልጅነት በዛው ልክ እንድንኖረው፣ በእኛ አንጻር በእኛ ጉዳይ ሁሌ ዲያብሎስ ተሸናፊ ሆኖ እንዲኖር፣ ዓለም ላይ የተለየ ብርሃናችን ደምቆ እንዲወጣ፣ ሃይማኖተኛ እንድንሆን አይደለም አእምሯችን የሚታደሰው። ፍጹም ጌታ ይመስገን። እና ራሳቸው አስወጡት። ከዛ እሳቸው ምን አሉ? ይሄ ይሆናል አሉ። እኛ ሁላችን ድንግጥ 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 አለ። ይሄ ይሆናል አሉ። ይሄ ይሆናል እኛ ራሱ ስለማናቅ አሉ። ያኔ በእግዚአብሔር ፊት ነው የምነግራቸው። እኛ ራሱ ስለማናቅ ጸሎት በጣም ስለምንወድና ረጅም መጸለይ ስለሚደክመን አሉ ጥሩ ያደረግን መስሎን ካቲካላ ነበር የምንጠጣው አሉ፣ ረጅም እንድንጸልይ። ከዛ ሲገባን ነው አሉ። አየህ ሰውየውን ራሱ አቅርጽ አስያዙት እንጂ ምን አላሉትም፣ አልኮነኑትም። ሳተ። ጌታ ስሙ ይባረክ። ማንም ብድግ ብሎ የሚኮንነው ህይወት አይደለም የሰጠን። ዓለም የሚያረክሰው ህይወት አይደለም የሰጠን። ስሙ ይባረክ። አሜን አላችሁ። በዛ ልክ መምጣት እንችላለን። ትልቁን ሚና አሁን የሚጫወተው ማን ነው ማለት ነው? አእምሮ ነው። ጌታ ኢየሱስ ምንድን ነው ያለው? ይህን ሶስተኛውና ሁለተኛውን ላይ አያይዝላችሁ ማቴዎስ 6 ላይ ስለሚበላ፣ ስለሚጠጣ፣ ስለሚለበስ ነገር ባካችሁ እኔ አውሩ ነው ያልኩት። ምን አትበሉ እስቲ አትጨነቅ ብሎኛል። ከዛ ምንድን ነው ያለው? ጭንቀት የቱ ጋር ነው ያለው? እኔ መንፈሱ የተጨነቀ ሰው ታውቃላችሁ? ልጅነቱ የተጨነቀበት ሰው ታውቃላችሁ? ምኑ ነው ጭንቀት? ምን ጋር ነው ያለው? የሚናገረው እዛ ጋር ስለ ምንድን ነው? ስለ አእምሮ። ይሄን ሁሉ እኮ ዓለም ምን ይለዋል አለ? ያ ይፈልገዋል። ከዛ አለና እስቲ ተመልከቱ ወፎችን አለ። ወፎች አይዘሩም፣ አያጭዱም፣ ወደ ጎተራ አይሰበስቡም፣ ግን አለ የሰማዩ አባታችሁ ምን ይላቸዋል አለ። አባታቸው አለ። የእናንተ አባት እኮ አይደለም ለእናንተ ለወፎች ቸር ነው። ወፎች ያበላል። መዝራት የማይችሉ፣ የማይሆንላቸው፣ የማያውቁ፣ ማጨድ የማያውቁ፣ የማይሆንላቸው፣ nature ኣቸው ውስጥ የሌለ እነሱን እንኳን ምን ይላል? ይመግባል። ወፍ እንኳን በእግዚአብሔር ፊት ጦሟን አታድርም። የማ አባት ስለማን ነው የሚመግባቸው? እስቲ ወፍን ለምኑ ፈጠረ እግዚአብሔር? ቡራቡሬ አድርጎ እንደዛ colorful አድርጎ ወፍን ለማን ነው የፈጠረው? አንተ አይተህ እንድትደሰት፣ ከአንተ አልፎ ለአንተ መደሰቻ የሆኑትን ያበላል እግዚአብሔር። ልንገርህ፣ እግዚአብሔር ለራሱ አልፈጠራቸው። ልንገራችሁ፣ እንዲህ ይላል የእግዚአብሔር ቃል፣ አንድ ቀን ሰማይና ሞላዋ በሙሉ ምን ትላለች? ምድርም እንደምን ተጠቅልላ ሁሉም ያልፋል። ከዋክብት ብትል፣ ምድር ላይ ያለ እንቁ ብትል እንዳልነበረ ይሆናል። ማን ነው የፈጠራቸው? እግዚአብሔር። ለምን ፈጠራቸው ታዲያ? እኛን ወደዛ ስለሚወስደን ከኛ የተነሳ ነው እነዛ ሁሉ ተፈላጊነታቸው። ኡፍ ጌታ ኢየሱስ ስለኛ ነው ያማሩት፣ ስለኛ ነው የሚኖሩት። የኛ መኖር ነው ትርጉም የሰጣቸው። እኛ ስንሄድ ህልውና የላቸው፣ በቃ ይጠፋሉ። ያንን ሰራ እግዚአብሔር፣ ይሄንን አበጀ አስውቦት። በመንፈስህ እኮ ነው የሚለው እናንተ። እግዚአብሔር በመንፈሱ ሰማያትን ውብ አደረገው ይላል። ውብ አድርጎ ሰርቶት እነሱ ሁሉ ምን ይላሉ አለ? ያልፋሉ አለ፣ ይጠፋሉ አለ። እና ምን ቀረው ጌታ እግዚአብሔር ምን ቀረው?
እኛ ብቻ። እኛ ደግሞ በዚህ ምድር ላይ ስለማንኖር ወፍ አይኖር፣ ውሃ አይኖር፣ ጤፍ አይኖር፣ ዘይት አይኖር። አቤት አቤት አቤት! ጤፍ ተወደደ፣ ዘይት ተወደደ፣ ጣሪያ ደረ ይወደድ እንጂ ያንተ ዋጋ አይደርስም። አንተ ትበልጣለህ፣ still ትበልጣለህ። ስለ አንተ ነው የሚኖረው ማለት ምን ማለት ነው? አንተ እስካለህ ድረስ ማንም ወደደ ጠላ ጤፍ ይኖራል፣ ዘይት ይኖራል። ማስ ካለ ድረስ። አይ አትጨነቁ ስለሚበላ ስለሚጠጣ። የሚበላውንም የሚጠጣውንም ያዘጋጀው ስለማን ነው? ስለ እናንተ ነው። አንተ ካለህ ይኖራሉ። የማትኖር ቀን ግን አንዳቸውም አይገኙም። ውድነት የሚቀርበት ጊዜ አለ። ተራ ፈላጊ የሚያጣበት ጊዜ አለ። አሜን አላቸው። ምን አትበሉ አለ። ስለ እነዚህ ነገር አትጨነቁ አለና ምን አለ? የሰማዩ አባታችሁ የሚያስፈልጋችሁን ሁሉ ያውቃል ቀድሞ። ጌታ ስሙ ይባረክ። አሜን። እኛ ከመጣን በኋላ እንዳይመስልህ፣ አንተ ከመጣ በኋላ እንዳይመስልህ። ኦ ዛሬ እኮ ጤፍ ያስፈልጋታል፣ ጤፍ ና ትንሽ ቆይቶ ዘይትም ያስፈልጋታል ለካ ዘይት ና ኦ መች አወቅኩ እኔ እንትን ለካ ሽንኩርትም ያስፈልጋል አላለም። ሁሉን አንተ ከመጣ የተፈጠረውን ንገረኝ እስቲ። የእውነት እኛ ከመጣን በኋላ የተፈጠረውን ንገሩኝ። እኛ ሳንመጣ ነው የተፈጠሩት። ስለማ ለማን ብሎ ፈጠራቸው? ጌታ ስሙ ይባረክ። ምን ስለሆንክ? ልጅ ስለሆንክ። ጌታ ስሙ ይባረክ። አሜን። እንድትኖር የሚያደርግ ልጅነትህ ነው። ኑሮ ረከሰ አያኖርህም፣ ተወደደም ከኑሮ አያጎልህም። ልጅነት ነው የሚያኖርህ። አሜን። ቆይ ቆይ ቆይ፣ ሁሉ ነገር እየጨመረ ሲሄድ የእግዚአብሔር ኢኮኖሚ እየቀነሰ ነው የሚሄደው። እኔ ቆይ ከተወለዳችሁ ጀምሮ ምን ያልጨመረ ነገር አለ? እግዚአብሔርስ የሚሰጠን በዛች ቀርቷል? ቀረ ወይ? አላደገም? እሱ የሚሰጠን እንደውም በብልጫ ሸርተት ሲያደርጉት ከፍ ያደርገዋል እግዚአብሔር። ነገሮች ሸርተት ብለው ከፍ ሲሉ እሱ የባሰ ከፍ ያደርገዋል። አሜን አትሉ? ለዚህ እኮ ነው ከቁርስም ምሳ ተርፎ የምትውለው፣ ከምሳም እራት ተርፎ የምትውለው እኮ እሱ የሚሰጠው ምን እያለ እየጨመረ። እስቲ አባቴ ጨምሯል በሉ። ኑሮ ጨመረ ሳይሆን ከዚህ በኋላ እግዚአብሔር የሰጠኝ ጨመረ በሉ። አሜን አትሉ? በሉ ባካችሁ። እውነት እኮ ነው። ግን ምን ያስፈልጋል? አሁን በዚህ ቃል አእምሮ ምን ማለት መታደስ። ልክ ምን ማለት ነው? ጨመረ አይደለ? ይሄ ሁሉም ነገር ጨመረ አይደል? ሁሉም ነገር ተወደደ አይደል? ዛሬ ብቻ አይደለም። የዛሬው ዛሬ ስለሆነ ነው። የዛሬ ዓመቱም ደግሞ ልክ በዛው እንደዛን ጊዜ የጨመረ ነገር የለም አይደል ወይ? እና ምን አለ ግን የእግዚአብሔር ቃል? የሰማዩ አባታችሁ የሚያስፈልጋችሁን ሁሉ ምን ይላል? ያውቃል። እንደሚያስፈልጋችሁ ምን ይላል? ያውቃል። Already እሱ እውቀት ውስጥ አለ። ሃሌሉያ! እሱ ዝግጅት ውስጥ አለ። እና በአእምሮ መታደስ ማለት እዚህ ጋር ምንድን ነው ማለት ነው የምንለው? ሰምቻለሁ። ምን ማለት ነው እንግዲህ በዚህ አቅጣጫ የአእምሮ መታደስ practical እኮ ነው መጽሐፍ ቅዱስ። እንዲማንኖረው አየር ላይ የሚያስቀር አይደለም። ሄደን የምንኖረው እኮ ነው። ምን ማለት ነው እንግዲህ በዚህ አቅጣጫ አሁን የእግዚአብሔር ቃል አእምሮ መታደስ ማለት ከኑሮው ጋር አሁን በተያያዘ እግዚአብሔርን መታመን አሁን ምን እንላለን ስንታመን? እግዚአብሔርን ማወቅ። አዎ እግዚአብሔርን ስናውቅ ምን እንላለን? በታደሰው አእምሯችን አንጨነቅም። አዎ ምን እያልን ነው የማንጨነቀው? ምን አእምሯችን አሁን ልጅ ነኝ፣ ባጀት አለኝ፣ ወራሽ ነኝ፣ የኔ ነው። የእግዚአብሔርም ነገር ምን እያለ ይሄዳል? እየጨመረ። እየጨመርኩ እኮ ነው፣ እየጨመርኩ።
እድሜን የጨመረ ጌታ አሜን አሜን አትሉም? እስቲ እስትንፋስ ተቋርጦባችሁ የምታውቁ ሰዎች ተዉት፣ እንጀራውን ዳቦውን ተዉት። እስትንፋስ ተቋርጦባችሁ የምታውቁ፣ ተቋርጦ እንደገና ደግሞ የተሰጣችሁ፣ በየማይክሮ ሰከንዷ እግዚአብሔር provide ያደርጋል፣ ያስችለናል። ጌታ ስሙ ይባረክ። አሜን። ለዚህ እኮ ነው እግዚአብሔር ምኔ ነው አለ፣ እረኛዬ ነው፣ የሚያሳጣኝም ወይኔ መቼ ዛሬም ነገም ለዘላለም ምን የሚለኝ የሚያሳጣኝ የለም። ይሄ የምን የታደሰ አእምሮ። ጌታ ስሙ ይባረክ። አሜን አሜን አላችሁ። የለም ከተማው ላይ የለም ይባላል። አይ እኔን እግዚአብሔር የሚያሳጣኝ የለም። ጠፍቷል እኮ ይባላል። ገበያ ላይ የለም፣ ኧረ በከተማውም የለም ይባላል። አንዳንድ እግዚአብሔር የሚያሳጣኝ የለም። አያችሁ፣ የታደሰ አእምሮ። ጌታ ስሙ ይባረክ። ክብር ለኢየሱስ ይሁን። አሜን አላችሁ። እስቲ እግዚአብሔር የሚያሳጣኝ የለም በሉ በሉ ባካችሁ። ቆይ ለማለት ነው እንዴ ጌታ ጠይቁ ይሰጣችኋል። ማንጋ ነው ያለው ማለት ነው። አዎ ከተማ ላይ ባይኖር ማንጋ አለ። እንዴት እዛ አይላችሁ? የሚበላ በሌለበት ነብዩ ብድግ ብሎ በታደሰ አእምሮ በቀና መንፈስ እግዚአብሔርን በማወቅ ነገ በዚህን ጊዜ አለ በሰማርያ ጠቅሶ መልካም ዱቄት። ባለ አእምሮ ያልታደሰ አእምሮ ይዞ እንዲህ አንተ የሰማይ መስኮት እንኳን እኮ ቢከፈት በምድር አታስበው አለ፣ አታስበው። የሰማይ መስኮትም ቢከፈት ይሄ አይሆንም። ለምን? እንዲህ በሰማይ ዱቄት የለም። አይሆንም ይሄ የምትለዋል ታያለህ አለው። አእምሮ ያልታደሰ ሰው በምድር ብቻ አይደለም የለም፣ በሰማይም የለም ይላል። እንዳለ አያቅም። እግዚአብሔር እንደሚያደርግ አያቅም፣ አይናገርም። አእምሮ የታደሰ ግን ስሜ ይባረክ፣ በምድር የለም ሲባል እግዚአብሔር አለሁ፣ የኔ አባት አለሁ፣ የሚያሳጣኝም የለም። ስሜ ይባረክ። አሜን አላችሁ። እና በክርስቶስ ማለት አንደኛ ኢየሱስ ምኑ የሆነለት ሕይወቱ፣ ሁለተኛ ምን የሆነ ልጅ የሆነ፣ ሶስተኛ በአእምሮ መንፈስ ምን ያለ የታደሰ። በክርስቶስ ማለት ይሄ ነው። በቃ አእምሮ እንደማሚያ አሁን እንደ እግዚአብሔር ቃል እንደ ክርስቶስ እንደ ልጅነት ኢየሱስ ሕይወቱ እንደሆነ እንደዛ የሚያስብ እንደዛ የሚናገር እሱ በማን ነው ማለት ነው? በክርስቶስ። ያለበለዚያ አንዳንዱ አእምሮን ለሰይጣን ያውስና አከራይቶ እኮ ነው፣ የእሱ መሆን አይችልም። ሰይጣንም ምን ብሎ ነው? ተከራይቶ ነው። መከራየት አይቻልም እንዴ? መከራየት ግን ባለቤትነት ያሰኛል? ያሰኛል ወይ? አያሰኝም። አየህ፣ ሰይጣን አእምሮውን ሲሰጥ ምን አደረገ ማለት ነው? አከራይ አዋሰ አዋሰ። አሁን ምን ማለት ይችላል? ያዋሰውን መመለስ ይችላል። ያ ነው መታደስ። ጌታ ስሙ ይባረክ። መመለስ፣ መታደስ ማለት መመለስ አይደል? ወደ ነበረበት አይደል? ወደሚጠበቀው አይደል? አይደለም ወይ? አዎ፣ ጌታ ስሙ ይባረክ። እና ዛሬ ጸሎታችን የመጨረሻዋ ነች። የአእምሮ ምን መታደስ። ጌታ ስሙ ይባረክ። ክብር ለኢየሱስ ይሁን። አሜን አላችሁ። እስቲ ዛሬ በሉ በእግዚአብሔር ቃል፣ በእግዚአብሔር ቃል ብርሃን፣ በእግዚአብሔር ቃል እውነት፣ በእግዚአብሔር ቃል እውቀት አእምሮ ይታደሳል። የምታነቧቸውን ወሳኝ የሚረዷችሁን መጽሐፎች ልንገራችሁ። ሮሜን በደንብ አንብቡ። ስለ ሶስት ነገር እዛ ውስጥ ታገኛላችሁ። እንደ አዲስ ኪዳንን ሙሉን ስታነቡ ሶስት ነገር እያሰባችሁ ፍጥረት፣ ሰው አምላክ መሆኑ ማንን ለመዋጀት እና ደግሞ ሕይወት መስጠቱ፣ ሶስት ነገር በቃ እሱን አንብቡ። ሌላ ሮሜን ስታነቡ ትልቁ የእግዚአብሔር ጽድቅ የሰው ሳይሆን። ኤፌሶን ላይ ማን ነው ገላትያ ላይ ስትመጡ በተለይ እነዚህ አራቱን በደንብ አንብቧቸው ደጋግማችሁ። መደዳውን ገላትያ፣ ኤፌሶን፣ ፊልጵስዩስና ቆላስይስ የአእምሮ መታደስ በጣም ያመጡላችኋል። ቶሎ ገላትያ ላይ ሃይማኖትንና ክርስቶስን፣ ሕግንና እምነትን እያነጻጸረ ያወራላችኋል። በደንብ ትለዩታላችሁ። ከዛ እኔ በእምነት ነው በሕግ ነው የሚለውን ታገኙታላችሁ። እኔ ሃይማኖተኛ ነኝ ወይስ የክርስቶስ ነኝ የሚለውን ታገኙታላችሁ። እሱን እልፍ ስትሉ ክርስቶስና ቤተ ክርስቲያንን ታገኛላችሁ ኤፌሶን ላይ። ሃሌሉያ። ቤተ ክርስቲያን ምንድን ነች ይላል? አካሉና ሁሉም በሁሉ የሚሞላ የእርሱ ሙላት ነች፣ ቤተሰብ ነች፣ የእግዚአብሔር መንግስት ነች ይላል። እጮኛው ነች ይላል። እሱ ራስ እሷ አካል ይላል። እንደዚህ እያላት ይመጣል። አሁን position ኣችሁን ታውቃላችሁ ማለት ነው። ጌታ ስሙ ይባረክ። አሜን። ፊልጵስዩስ ላይ ስትመጡ ደግሞ የክርስቶስን ሕይወት መኖር experience ታደርጋላችሁ። ፊልጵስዩስ እሱን ነው የሚያተኩረው ትልቁ ነገር። ቆላስይስ ላይ ደግሞ ስትመጡ ራስ የሆነውን ክርስቶስን ወደ ማን ታድጋላችሁ ማለት ነው። ከዛ በኋላ አመለካከት፣ አቆጣጠር፣ አስተሳሰብ ይሄ በአእምሮ ሁሉ ተቀይሮ እንደማን ያ የክርስቶስ ሐሳብ በእናንተ ውስጥ ይኑር እንደሚለው ጌታ ስሙ ይባረክ። እና ይሄንን ስታዩ አመለካከት፣ አስተሳሰብ፣ የአእምሮ አልታደስም? አዎ፣ ጌታ ስሙ ይባረክ። እነዚህን target አድርጋችሁ አንብቡ። አሁን ለቤተ ክርስቲያን የሚያስፈልጋት ጸጋ አይደለም፣ የጸጋ ስጦታ አይደለም። Already ሰጥቷታል። ምን ብሏታል? ምን ብሏታል? የጎደላት ምንድን ነው? አንድ ነገር ብቻ ነው ቤተ ክርስቲያን የሚጎላት። እኛ አንድ ነገር ብቻ፣ ህይወቱ አለን፣ ልጅነቱ አለን። ልጅ ሆነ ምንድን ነው አሁን ጸጋ ስጠኝ ጸጋ ስጠኝ የምትለው? የቱ ይበልጣል? ስጦታ ስጠኝ ማለት እኮ ነው። ጸጋ ስጦታ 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 ነው እኮ አይደለም? የቱ ይበልጣል? ልጅነት። እሺ ህይወት ሰጥቶ አይደለም ምን ያገኘኸው? ልጅነት። ልጅነት ስታገኝ ደግሞ የራሱ የእግዚአብሔር ምንድን ነህ? ወራሽ። ከዛ ደግሞ ምን አለህ? ሁሉም በሁሉ የሚሞላ የማን ሙላት ነህ? የክርስቶስ አካልና ሙላቱ ነህ ነው የሚለው። የጎደለን ነገር የለም። የጎደለን አንድ ነገር ነው። የቀረን አንድ ነገር ነው። እኛ የምንሰራው ምን? አእምሮ መታደስ። ልክ እንደ እግዚአብሔር ቃል እንደዚህ መልእክቶች ላይ አሁን እንዳሉት ራሳችንን ማሰብ፣ ማየት፣ በዛ ልክ መኖር፣ ያንን ህይወት ማድረግ፣ በዛ መመላለስ። ጌታ ስሙ ይባረክ። አሜን አሜን አሜን። እስቲ አሜን በሉ። እስቲ ከዚህ በኋላ በሉ፣ ትልቁ የኔ ስራ አእምሮዬን በእግዚአብሔር ቃል ማደስ። አሜን አላችሁ? እስቲ ማደስ በሉ በሉ እስቲ በሉ እስቲ እስቲ በሉ በሉ። ሁልጊዜ እኮ እግዚአብሔር እናንተ ውስጥ እኛ ውስጥ እግዚአብሔር እንዳለ የእኛን ነገር እንደሚከታተል አስቡ። አሁን ልጃችን እሷ ጠይቃ የገዛንላት ምናልባት ትንንጥ ነገርና በእሷ ልክ የሆነ ነው። እኛንን አስበን የምንገዛላት እናይና ቆይች ልጅ ጫማ ያስፈልጋታል ማለት ነው። ማን ነው የሚለው? እኛ። አዎ ይህች ልጅ ልብስ ያስፈልጋታል ማለት ነው። ማን ነው የሚለው? ማን ነው የሚለው? ምን ስለሆነች? ያገኘችውን ሁሉ ያገኘችው በሙሉ እሷ የጠየቀችው አይደለም። ሁሉ ነገር ለእሷ እንደውም surprise ነው። እየሰማችሁ ነው? እየሰማችሁ እየሰማችሁ ነው ወይ? እስቲ እግዚአብሔር ለእኔ ያስባል በሉ በሉ ባካችሁ። አንዳንድ ጊዜ እኮ እንደ እግዚአብሔር እንደው ዝም ብላችሁ ስታዩት ልክ ይሄ መልካም ሰው ሰው ሳይረዳው ሲቀር እንደሚያሳዝናችሁ እንደዛ ያሳዝናል እግዚአብሔር። መልካም ሰው፣ ጥሩ ሰው፣ ሰው የሚያግዝ፣ ሰው የሚረዳ፣ ለሰው ገር ግን ሳይረዱት ሲቀር ሰዎች አያሳዝናችሁ? አያሳዝናችሁ? መልካም አድርጋችሁ ለፍታችሁላቸው ምን ብላችሁ ሰጥታችኋቸው አድርጋችሁ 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 በመልካምነት በዛ በጥሩ ሳይቆጥሯችሁ ሳይረዷችሁ ሲቀሩ አያሳዝናችሁ? እንደዛ እግዚአብሔር እኮ መልካም ነው። እናንተ እስቲ እግዚአብሔር ለእኔ ያስባል በሉ በሉ ባካችሁ። እኔ በሉ የማስበው አእምሮዬን እንዴት እንደምቀይር እግዚአብሔር የሚያስብልኝን ያንን ማሰብ ያዘጋጀልኝን ያደረገኝን የሆንኩትን ያንን እንዴት እንደማስብ አእምሮዬን ለመቀየር የአስተሳሰብ ለውጥ ለማምጣት እንጂ ለእኔ ኑሮ አልጨነቅም። አትጨነቅ ብሎኛል። አእምሮህን ግን ቀይር ብሎኛል። ጌታ ስሙ ይባረክ። አሜን አላችሁ? አሜን በሉ። አሜን አትሉ? እስቲ ከዛሬ ጀምሮ በሉ መልካም ነገር እናገራለሁ፣ ይሆንልኛል። በአንደበቴ ባልተለወጠ አስተሳሰቤ ከፊቴ ያለውን በጎ ነገር፣ መልካም ነገር፣ በረከቴን አላበላሽም። ሰይጣን በእኔ ሕይወት ጣልቃ እንዲገባ በአንደበቴ በር አልከፍትለትም። አንድ ምሳሌ ልንገራችሁ፣ ትዝ አለኝ። ባልና ሚስት ተጣሉ አሉ። ተጣሉና ሲናገር ስትመልስ፣ ሲናገር ስትመልስ፣ ሲናገር ስትመልስ፣ ሲናገር ስትመልስ ሰይጣን ቆመዋል አሉ። ከነጭፍራው attract አድርጓቸው ጸባቸው በደንብ ስሙ። ቆመዋል አሉ እና ኑ እንሂድ፣ ኑ እንሂድ አለ አሉ አንዱ። እንዴ ሳንጠራ አልጠሩንም፣ አርፈህ ቁጭ፣ ሲጠሩን ነው የምንሄደው፣ እንጠባበቅ አሉ አሉ። እነሱ አጋ አሉት አለ። አይ በቃ እንግዲህ ሰይጣኔን አታምጪው ሲል ወዴት ሊሄድ ወደ ና ና ና ጠራን ተባብለው መጡ አሉ። እየሰማችሁ ነው? ገብቷችኋል? ለዲያብሎስ ምን አትስጡት። አሁን ተጠራ ማለት ነው። አያችሁ? እና መጣ። በቃ አሁን ጠሩና አሁን እንሂድ አሉ አሉ። እስቲ ምናቸው ነው እንግዲህ ያሰቡት ነው አይደል የመጣው? ሰይጣኔን አታምጪው ይላል አይደል ሰው? ሰይጣኔን አታምጣው ይላሉ አይደል? ይላሉ አይደል? ምን አሉት ማለት ነው? አመጡት። ቀላል እንዳይመስላችሁ። አንዳንድ ሰው የሆነ ነገር ከደረሰበት በኋላ ቤት ሲመለስ ሰዎች እንዲህ ይሉ ነበር፣ አይ ሲወጣም እኮ ዛሬ ደስ አላለኝም፣ እየከበደኝ ነው የምወጣው ብሎ ነበር ይላሉ። ምን ብሏል? Already እንደው ደምደም ይለኛል ይላሉ አሉ አንዳንድ ሰዎች። እኛ ጋር የለም እንዲህ ያለ ነበር እኮ ይላሉ። እምሞት እምሞት ይመስለኛል እሱ መናገር ከጀመረ እኮ ቆይቷል ይላሉ። የሰማችሁ ነው። አይ ይሄ ነገር በፊትም አሰጋኝ፣ እኔ ይሄ ነገር አላማረኝም ይል ነበር፣ ሰሚ አጥቶ ነው እንጂ ይላሉ እኮ። አረ ሰሚ ሞልቷል። እነ ሰይጣን ግብረ አበሮቹ። አያችሁ፣ ምንድን ነው የሚደረገው? ባልታደሰ አእምሮ ማን ይመጣል? አዎ፣ ተቃወሙት ነው ያለው። መጀመሪያ ዲያብሎስን የምንቃወመው በምናችን ነው? በአስተሳሰባችን። No የእሱ ሲመጣ no አይመጣም አይደለም፣ ይመጣል። No ጌታ ስሙ ይባረክ። አሜን። የተለያዩ ነገሮች no፣ እኔ በክርስቶስ ኢየሱስ ደም ምን ብያለሁ? ተሸፍኛለሁ። ሃሌሉያ። ጌታ ስሙ ይባረክ። እና የሚያስፈልገን ምንድን ነው? አዎ ጌታ ስሙ ይባረክ። ለምን እንቅፋት ይሆናል፣ ያዘገያል፣ ለሰይጣን እድል ይሰጠዋል፣ ልጅነትን ይከለክላል፣ ያን ህይወት እንዳይወጣ ይከለክላል፣ ዓለማዊነትን ያመሳስላል፣ ተጋላጭ ያደርጋል። ስለዚህ ከዛሬ ጀምሮ የእግዚአብሔርን ቃል ስናነብ ምን እያሰብን አእምሯችንን መታደስ፣ እዚህ ላይ መስራት፣ እዚህ ላይ መቀየሩን እየተከታተልን ደረጃውን። አንዳንድ ትምህርቶች አሉ በዓለምም ደስ ይሉኛል።
የ psychology counseling ስታጠኑ አላችሁ ሁልጊዜ የምትከታተሉበት የሰዎችን ለውጥ የምትከታተሉበት አለ። ሁልጊዜ ምናቸውን ነው የምትከታተሉት? ምን መሆኑን፣ ወደ normal መመለሱን ደረጃ አለ፣ ትከታተላላችሁ። አሁንም በእግዚአብሔር ቃል አስተሳሰባችን ፍጹም ወደ እግዚአብሔር ቃል አስተሳሰብ መምጣቱ ልክ እዛ እስክንደርስ ድረስ ምን ማለት አለብን? መከታተል አለብን። መከታተል አለብን። ጌታ ስሙ ይባረክ። ያን ጊዜ በዚሁ አስተሳሰብ ያ ህይወት ይገለጣል። ያ ልጅነት ይገለጣል። ጌታ ስሙ ይባረክ። እግዚአብሔርም ምን ይላል? ይገለጣል። ባልተለወጠ አስተሳሰብ ሰይጣን እንጂ እግዚአብሔር አይገለጥም። ያልተለወጠ አመለካከት፣ ያልተለወጠ ያልታደሰ አእምሮ ሰይጣን እንጂ የሚሰራበት እግዚአብሔር አይሰራበትም። እግዚአብሔር የሚሰራው ምን ባልን ልክ ነው? በተለወጥን ልክ ነው የሚገለጠው። ይህን ወቁ። አሜን አሜን አላችሁ፣ አሜን አላችሁ። ለምንድን ነው ረጅም ጊዜ የሚወስድብን? ከተወለድን በጌታ ከተወለድን ጀምሮ ለምን ረጅም ጊዜ ይወስድብናል? ለፈውስ፣ ለድንቅ፣ ለተአምራት፣ አጋንንቶችን ለማስወጣት ምናምን። እኛ በማደግ የእግዚአብሔርን ጸጋ የምናሳድግ ይመስላችኋል ነው ወይስ አእምሯችን በመታደስ ወደ እግዚአብሔር ጸጋ አሰራር ያድጋል? አያችሁ፣ የእግዚአብሔርን ጸጋ እኛ እናሳድገው። የእግዚአብሔር ጸጋ አእምሯችንን ምን ይለዋል? ያሳድገዋል። ምን በማድረግ? በመለወጥ፣ ከዚህ እያመጣ ወደማ ወደ ራሱ። ጌታ ስሙ ይባረክ። ክብር ለኢየሱስ ይሁን። ያን ጊዜ በሙላት ሕይወትን እንኖረዋለን። በክርስቶስ ማለት ግን ጨረስ። በክርስቶስ ማለት ግን ሶስት ነገሮች ናቸው። አንደኛ በክርስቶስ ማለት አንደኛ በክርስቶስ ናቸው ነው ነች የሚያሰኘው አንደኛ ምኑ ነው? ሕይወቱ ማ የሆነለት ክርስቶስ። ሁለተኛ የእግዚአብሔር ልጅ፣ ሶስተኛ የታደሰ በክርስቶስ ነው የሚያሰኘው።